በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን እንደ መልካምነቱ እንደገና እንዲህ ባለው ሁኔታ በስሙና በፊቱ እንድንሆን እድል የሰጠን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ደህና እንደከረማችሁ አስባለሁ አይደል? መሬቱም አየሩም ደህና ነው። እንደዚህ አይነት ጊዜዎች ያው የእግዚአብሔር ልዩ የስራ ጊዜዎች ናቸው። እኛ እናስተውላቸው። እግዚአብሔር እኛን ይሰራል፣ ያበጃል። አሁን እንድንካፈለው በልቤ ያለው የመጽሐፍ ክፍል የሐዋርያት ሥራ ምዕራፍ 10 ይሆናል። የሐዋርያት ሥራ ምዕራፍ 10 ርዕስ ለመስጠት ብዙ ልቤ የነቃ አይደለም፣ ግን ቁጥር 33 ላይ ያለው ቃል ትንሽ ያዝ አድርጎኛልና ይህንን ቃል እንደ መልእክቱ ማዕቀፍ ልናየው እንችላለን። አነበዋለሁ። እንደዚህ ይላል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን ይላል። እስኪ ይህንን ቃል አንድ ላይ እንበለው። አንተ በሉ እስኪ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። በእግዚአብሔር ፊት በዚህ አለን። ምን ልናደርግ? ከእግዚአብሔር ዘንድ የታዘዝከውን ሁሉ፣ እግዚአብሔር ያለህን ሁሉ ሳትሸራርፍ እንዳለ እንድትነግረን እኛ አሁን በእግዚአብሔር ፊት በዚህ አለን። ቆርኔሌዎስና አብረው የነበሩ ሰዎች የተናገሩት ነው። ባለን ጊዜ ሰብሰብ አድርጎ ለመካፈል ምንባቡ እንደተለመደው ሰፊ ነው። ምዕራፉን ሁሉ እስከ ቁጥር 48 እና እንዲሁም ወደ ቀጣዩ ምዕራፍ ይሻገራል። በተለይም እስከ ቁጥር 18 ድረስ ምዕራፍ 11 ቁጥር 18 ወጥ ታሪክ ነውና ጠቅለል ባለመልኩ ፈጠን ፈጠን እያልኩ እያነበብኩ በእያንዳንዱ አንቀጽ ውስጥ ያለውን እውነት ያው እንደሚረባን የምንካፈለው ይሆናል። ደግሜ ላለማንበብ ማለትም ጊዜውን ለመጠቀም አጭር ጸሎት እናደርግና ቀጥታ ከቁጥር 1 ጀምሮ ያለውን አንቀጽ በአንቀጽ እያነበብን የምንካፈለው ይሆናል። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት ያለኸው፣ የነፍሳችን ጠባቂ፣ የሕይወታችን ጌታ የሆንከው፣ ዛሬም የምንሰማ ተስፋ የምናደርግ ሕይወታችን ክብራችንና ኃይላችን ሆይ፣ ባስለመድከን ቸርነት ሁልጊዜ በምናውቀው መግቦትህ ዛሬም ከኛ ጋር እንድትሆን፣ የዚህን መጽሐፍ ፍቺ እንድታበራልን፣ የቃልን ደጅ እንድትከፍትልን እንለምንሃለን። ከየትኛውም የቅዱሳት መጽሐፍት ክፍል እንነሳ፣ ምንም አይነት ርዕስ እንምረጥ፣ ጌታ ሆይ የንግግራችን የአምልኳችን ማዕከል አንተ ነህ። አንተ የምትሻውና የምትወደው በመካከላችን በመንፈስ ቅዱስ እንዲገለጥ እንለምንሃለን። እንድንሰማህ እርዳን፣ እንድናስተውልም እርዳን። ታሪክ እንደሚሰማና እንደሚያነብ ሰው ሳይሆን ከአንተ አንዳች ለመቀበል እንደተዘጋጀ ሰው ሆነን ለምክር፣ ለተግሳጽ፣ ልብን ለማቅናት እንድናደምጥ ጸጋ ይርዳን። አባት ሆይ ስለሰማህን እናመሰግንሃለን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማው ምክርህን ለማጣመም በተንኮል በስውር የሚሰሩ የክፋት መንፈሳውያን ሰራዊት ምንም ነገር ማድረግ እንዳይችሉ ስራቸው በስምህ የፈረሰ ይሁን።
ጉባኤውን አንተ በነገር ሁሉ ተቆጣጠር። ማን እንዴት ባለ ልብ በዚህ እንዳለ አንተ ታውቃለህና ለእያንዳንዱ እንደሚያስፈልገው አድርገህ እንድትናገር እንለምንሃለን። የሁልጊዜ መልካም አምላካችን እግዚአብሔር ስለሰማህን በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ኃይል ላንተ ይሁን ለዘላለሙ አሜን። ምስጋና ለስሙ ይሁን። እንደምታውቁ ያው ትረዱታላችሁ ብዬ አስባለሁ፣ ታውቁታላችሁ ብዬ አስባለሁ። ይሄን የመጽሐፍ ቅዱስ ክፍል ያው እዚህ ጉባኤ ብዙዎቻችሁ እንደመኖራችሁ ያው የሐዋርያት ሥራ በመባል የሚታወቀውን የአዲስ ኪዳን የታሪክ መጽሐፍ 10ኛ ምዕራፍ ነው ያነበብኩት። ያው እንደምታውቁት በአዲስ ኪዳን ቅዱሳት መጽሐፍት ውስጥ ወንጌላት አሉ። አራቱ ወንጌላት የጌታችን የኢየሱስ ክርስቶስን ማንነት፣ አገልግሎት፣ ስራ፣ ሞትና ትንሣኤ፣ ዕርገቱን ማዕከል አድርጎ የዓይን ምስክሮች እና ደግሞም የጌታችን የኢየሱስ ክርስቶስ ጸጋና መንፈስ በረዳቸው መጠን መንፈሳዊውን ነገር የጻፉልን ሰዎች የጻፏቸው አራት ወንጌላት አሉ። ከዛ ቀጥሎ ይሄ የመጽሐፍ ክፍል አለ። ይሄ አዲስ ኪዳን የታሪክ መጽሐፍ ነው የሚባለው። መቼም የቤተክርስቲያንን ታሪክ እኛ ካለንበት ዘመን ወይም ደግሞ ከሐዋርያት ዘመን ወዲህ አንቆጥርም። አንዳንዶች በሚመቻቸው የታሪክ ምዕራፍ ታሪክ ይጀምራሉ። ግን ስለ ቤተክርስቲያን ስናነሳ ቤተክርስቲያን የተወለደችበትን፣ የተገለጠችበትን፣ በቤተክርስቲያን የሰራው የእግዚአብሔር መንፈስ ቤተክርስቲያን በኃይልና በጸጋ እንድታገለግል ያደረገበትን የመጀመሪያ ምዕራፍ መሳት አይገባም። ከዚህ የተነሳ የቤተክርስቲያን ታሪክ የመጀመሪያ ምዕራፍ ነው ማለት እንችላለን ይሄ ክፍል። እንደሚታወቀው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን በተለይም ደቀ መዛሙርቱን ከዛም ባሻገር ደግሞ በጊዜው አብረው የነበሩ ሌሎችም ሰዎች ደቀ መዛሙርት ስል 12ቱን ማለቴ ነው። እነሱን አስከትሎ ያው ወደ ቢታንያ ካወጣቸው በኋላ ወደ ሰማይ ወደ መጣበት ወደ አባቱ በክብር አድርጓል። ጌታ ኢየሱስ ከመሄዱ በፊት ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ በማለት ሐዋርያትን በመንፈስ ቅዱስ እንደሚጠመቁና ከዛ በኋላ በመንፈስ ቅዱስ ኃይል እስከ ምድሪቱ ዳርቻ ምስክሮቹ እንደሚሆኑ ከማዘዙ ይጀምራል። ከጌታችን ከኢየሱስ ክርስቶስ ዕርገት ይጀምራል። ከዛ ባሻገር መንፈስ ቅዱስ ከወረደበት ዕለት አንስቶ ምዕራፍ 2 እንደምንመለከተው ቤተክርስቲያን የነበራትን አገልግሎትና አጠቃላይ ሁኔታ እንቅስቃሴዎቿን የመንፈስ ቅዱስንም ስራ የሚያሳይ የመጽሐፍ ክፍል ነው። የምታውቁ ይመስለኛል። እንደውም ብዙዎች ይህንን የመጽሐፍ ክፍል ግብረ ሐዋርያት ከማለት የሐዋርያት ስራ ከማለት ግብረ መንፈስ ቅዱስ ማለት ነው የሚቀለው። እንደውም የሐዋርያት ስራ ሳይሆን የመንፈስ ቅዱስ ስራ ነው ይላሉ። ያው መንፈስ ቅዱስ በሐዋርያት በኩል የሰራው ብለን ሁለቱንም ሐሳብ አስታርቀን መካፈል እንችላለን። እውነታው እሱ ነው። ሐዋርያት በግላቸው ምንም ስላላደረጉ። ለማንኛውም መንፈስ ቅዱስ ያደረገውን የጌታችን የኢየሱስ ክርስቶስን ወንጌል ለሰዎች ሁሉ ለማድረስ በልዩ ልዩ ሁኔታዎች ውስጥ የሰራውን ስራ ነው የምናየው። ብዙ ሰፊ ነገር ውስጥ አልገባም። እንደሚታወቀው በመንፈስ ቅዱስ ኃይል የመጀመሪያው ቀን ወንጌል ተሰበከ። 3000 ሰዎች የጌታ ሆኑ አይደል? ሐዋርያት ሥራ ምዕራፍ 3 እንደምናነበው ምዕራፍ 2 እንደምናነበው ምዕራፍ 3 ላይ ያ ህመምተኛ ሰው ሽባ የነበረው ሰው ከተፈወሰ በኋላ ምንም እንኳ ያንን ተከትሎ በደቀ መዛሙርት ላይ መከራ ቢመጣም ወደ ምዕራፍ 4 የመጀመሪያው ክፍል ስንሄድ ወደ 5000 ሰዎች ያውም ወንዶቹ ብቻ ተቆጥሮ ተጨመሩ፣ ተደመሩ ወደ ቅዱሳን ህብረት። እስከ ምዕራፍ 6 ድረስ ጠቅለል ባለ ሁኔታ ከ8000 የሚበዙ ደቀ መዛሙርት ነበሩ። እንደውም በቁጥር 5000 እና 3000 ተብሎ ስለተቀመጠ ነው እንጂ ሕፃናት ቢቆጠሩ፣ ሴቶች ቢቆጠሩ፣ ከዛም ባሻገር ደግሞ ዕለት ዕለት የደቀ መዛሙርት ቁጥር ይጨምር እንደነበረ ይናገራል። ምክንያቱም የእግዚአብሔር ጸጋ ነበረባቸው ይላል። ከመካከላቸው ችግረኛም አልነበረም ይላል። እና በታላቅ ሞገስ እግዚአብሔርን ያከብሩ ነበር፣ ያገለግሉ ነበር። ሰዎች ይደመሩ ነበር፣ ይጨመሩ ነበር። ከዚህ የተነሳ በቁጥር ከተገለጠው በላይ በጣም ብዙ ሰዎች እንደነበሩ ይታወቃል። ከዛ በኋላ አንድ ላይ መኖር ጀመሩ። ያው ሰው የፈለገ ይሁን አብሮ ሲኖር ያው ሰው ሰው ነውና የመላእክት ስብስብ አይደለም። ሰው ሰው ነውና የተለያየ ድካም ስለሚኖርበት በተሰበሰቡት ቅዱሳን መካከል አንዳንድ ነገሮች ለሐዋርያት አገልግሎት እንቅፋት ሆኑ። ያም ደግሞ ያው ዝርዝሩን መጽሐፉ ላይ ታነቡታላችሁ። አሁንም ጊዜ አልወስድበትም። ግን ከዛ በኋላ የሆነውን ስናይ እስጢፋኖስ ሰማዕት ሆነ። የእስጢፋኖስን ሰማዕትነት ተከትሎ ወንጌል ከኢየሩሳሌም ወጣ፣ እግር አወጣ፣ ተሻገረ፣ እስከ ሰማርያ ደረሰ። ሰማርያ መካከለኛው የእስራኤል ግዛት ነው። ከደቡባዊ የእስራኤል ግዛት ጋር የማይተባበሩ ሰዎች ያሉበት አካባቢ ነው። በተለያየ የታሪክ አጋጣሚ ምክንያት እንደ አሕዛብ የሚቆጠሩ ድብልቅ ሕዝቦች ናቸው። ወንጌል ከአይሁድ ተሻገረ። ምክንያቱም ጌታ እስከ ምድሪቱ ዳርቻ ድረስ ምስክሮቼ ትሆናላችሁ ነው ያላቸው። ከዛም ባሻገር ወንጌል አልፎ ኢትዮጵያዊውን ጃንደረባ ሲያገኘው እናያለን። ከዛም ባሻገር ወንጌል ተሻግሮ ደግሞ ይሄንን ሮማዊ ቆርኔሌዎስ የሚባልን ሰው ሲያገኘው እናያለን። በእውነት በእያንዳንዱ እንቅስቃሴ ውስጥ ይሄ እኔና እናንተ እንደ ቀላል የተሰበሰብንበት እውነት እንዴት የሰማይ ትኩረት እንደሆነ እናያለን። በዚህ ክፍልም ውስጥ የምናስተውለው ይሄንን ነው። ይኸውላችሁ ወንጌል ለቆርኔሌዎስ መሰበኩን ብቻም ሳይሆን ቆርኔሌዎስ ይሄንን የደህንነት እውነት እንዲሰማና እንዲቀበል ሰማይ ያደረገውን፣ እግዚአብሔር ያደረገውን፣ እግዚአብሔር በምን በምን አይነት ሁኔታ ለእሱና ለቤተሰቦቹ መዳን ልጁን ከመስጠት ባሻገር ምን እንዳደረገ የምንመለከትበት ነው። ይሄንን በደንብ ስናስተውል ዛሬ እንዲህ ባለ ሁኔታ የሰበሰበን የወንጌል እውነት እንዴት የመለኮት ወይም የሰማይ ወይም የመንፈሳዊ ዓለም የትኩረት ማዕከል እንደሆነ እናያለን። እሱ ነው እንድናስተውል የምፈልገው። ከዛ ባሻገር በታሪክ ውስጥ የምንማራቸው ትምህርቶች አሉ። በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር ይላል። በኢየሩሳሌም አንጻር ሜዲትራኒያን ባህር ዳርቻ ላይ ያለ፣ በአውግስጦስ ቄሳር ለሱ ክብር በሚሆን ሁኔታ የተቆረቆረ የጦር መንደር ወይም ሰፈር ያለበት ኢጣሊቄ የሚባል ብርጌድ ወይም ደግሞ ጭፍራ ያለበት ቦታ ነው። እዛው ሜዲትራኒያን ባህር ዳርቻ ላይ። በዚህ ጭፍራ በዚህ ብርጌድ ውስጥ ቆርኔሌዎስ የመቶ አለቃ ነው። በሌላ ቋንቋ የሮም ሰራዊት የመቶ አለቅነት ማዕረግ ያለው ሰው ነው ይሄ ሰው። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበር ይላል። ይሄ ስለሱ የተገለጠው ነገር ትንሽ አያስቀናም? አያስቀናም ወይ? አዎ፣ ይኸውላችሁ ይሄ ሰው የሮም ወገን ነው፣ ሮማዊ ነው፣ ከአሕዛብ ወገን ነው ማለት ነው በሌላ ቋንቋ። ግን አይሁድ በሚያመልኩበት ሁኔታ እግዚአብሔርን ያመልካል። አይሁድ በሚያመልኩበት ሁኔታ እግዚአብሔርን ያመልካል። ዝቅ ብዬ ሳነበው እንደምታስተውሉት ከአይሁድ ጋር ቤተ መቅደስ ቆሞ ምኩራብም ቆሞ የማምለክ መብት ባይኖረው ግን በሰማይ ለሚኖረው የተሸነፈ ልብ አለውና በቤቱ እግዚአብሔርን ያመልካል። በቤቱ ነው እግዚአብሔርን የሚያመልከው። ይኸውላችሁ ስለሱ የተነገረውን ነገር በደንብ እናስተውለው። ይሄ ሰው ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና ይላል። ከቤተሰቦቹ ሁሉ ጋር ማለት የእሱ መንፈሳዊ ተጽዕኖ ቤተሰቦቹ ላይ አለ ማለት ነው አይደል? አይደለም? አዎ፣ ከቤተሰብ ጋር እግዚአብሔርን ማምለክ ደስ ይላል። አብሮ እግዚአብሔርን ማምለክ ደስ ይላል አይደል? መቼም እንኳን ክርስቶስን የሚያህል ነገር ይቅርና እንደው የዓመት በዓል ምግብ እንኳ ከቤተሰብ አንድ ሰው ሲጎድል ደስ አይልም። እውነት አይደል? አዎ፣ እውነት ነው። ቤተሰብ ሰብሰብ ሲል ደስ ይላል። የምንወደው ሰው ሲመጣ ደስ ይላል። በጎ ነገር ሲኖረን፣ መልካም ነገር ሲኖረን ምን ልባችን የሚፈቅዳቸው ሰዎች ሁሉ አጠገባችን ቢኖሩ ደስ ይለናል። ጤነኛ ከሆን እውነታው እሱ ነው። ይህ ሰው ከቤተሰቦቹ ሁሉ ጋር ነው የሚለው። እሱ ብቻም ሳይሆን ቤተሰቦቹ ላይ የእርሱ ሕይወት ያጠላ ይመስላል፣ በጎ ጥላ ተጽዕኖ ያደረገ ይመስላል። አንደኛ ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ይለዋል። በመሰረቱ እግዚአብሔርን ማምለክ ማለት ነው ማለት ነው ለእግዚአብሔር መገዛት ማለት ነው አይደል? አይደለም? ለእግዚአብሔር መገዛት ማለት ነው። ያው ብዙ ጊዜ እንደምንናገረው አምልኮ የመዝሙር ሰዓት ብቻ ይመስለናል። ብዙዎች እንደሱ ነው የሚረዱት። አሁን ጌታን እናመልካለን ይላሉ ሰዎች። የአምልኮ አካል ነው፣ ምንም ጥርጥር የለም። እግዚአብሔርን በዜማ ማክበር፣ ማመስገን፣ በፊቱ ደስታ የሚሆንልንን ዜማ በማቅረብ ወይም ደግሞ በዜማ ምስጋናን በማቅረብ እግዚአብሔርን ማክበር እግዚአብሔርን የሚያመልኩ ሰዎች ከሚፈጽሟቸው ነገሮች አንዱ ነው። ግን እግዚአብሔርን ማምለክ ማለት እኮ ጠቅለል ባለ ቋንቋ ለእግዚአብሔር መገዛት ማለት ነው። አምልኮ መገዛት ነው። አምልኮ መገዛት ነው ስንል አምልኮ በአምልኮ ሰዓት የሚደረግ ስነ ስርዓት ብቻ አይደለም። በጣም ብዙ ሰው አምልኮ በሚፈጽምበት ቦታ፣ ቤተ እምነት፣ አብረውት በሚያመልኩ ሰዎች መሃልና ደግሞ ሌላ ቦታ የተለያየ መልክ ሊኖረው ይችላል። ግን አምልኮ መገዛት ስለሆነ፣ እግዚአብሔር ደግሞ መንፈስ ስለሆነ፣ ያለ ስፍራ ወሰን ስለሚኖር እግዚአብሔርን ማምለክ ማለት በነገር ሁሉ ሁል ጊዜ ለእግዚአብሔር መገዛት ማለት ነው። ይህንን ማስተዋል ያስፈልጋል። አምልኮ የአገልግሎት ድርሻችን ብቻ አይደለም። አምልኮ አሁን ብለን ተንበርክከን ለመጸለይ ወይም ደግሞ እግዚአብሔርን ለማምለክ በእግዚአብሔር ፊት የምንሆንበት ጊዜ ብቻ አይደለም። አምልኮ ጠቅለል ባለመልኩ መገዛት ነው። ይህ ሰው እግዚአብሔርን ይፈራል ከቤተሰቦቹ ሁሉ ጋር፣ እግዚአብሔርን ያመልካል ከቤተሰቦቹ ሁሉ ጋር። ከዛ ባሻገር ይሄ ሰው ለሕዝብ እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበር ይላል። አያስቀናም ይሄ? አዎ ለጋስ ነው። ደግሞ ሁል ጊዜ ነው ለጋስነት። ደግሞ ይጸልያል። መቼ መቼ? ሁል ጊዜ ይጸልያል ብቻ እኮ አይደለም፣ ሁል ጊዜ ይጸልያል። እንደው ደግ ሰው ነው ብቻ አይደለም። እንደው አንዳንዴ ሲባርቅበት ደግ ነው አይደለም። ሁል ጊዜ ምንድን ነው? ደግ ነው። በዚህ ማንነቱ የተገለጠ ሰው ነው። ከቤተሰቦቹ ጋር እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ እጅግ ምጽዋት ያደርጋል። ሁል ጊዜ ወደ እግዚአብሔር ይጸልያል። በጣም የሚያስቀና የሚኮረጅ የህይወት መልክ ያለው ሰው ነው። ይሄ ሰው ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለውን የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጥ አየው ይላል። ጊዜው ተጠቅሷል። ከቀኑ 9 ሰዓት የመታሰቢያ መስዋዕት የሚቀርብበት፣ የሰርክ ጸሎት የሚቀርብበት ሰዓት ነው ይሄ ሰዓት። በዚህ ሰዓት በቤቱ የሚያደርገው ነገር አለ። በዛ ሁኔታ ውስጥ እያለ የእግዚአብሔር መልአክ ወደ እርሱ መጣ። ራእይ ታየው፣ በግልጥ ነው። ያ ማለት ምንድን ነው? በህልሙ አይደለም፣ ተኝቶ አይደለም። ፊት ለፊት አይኖቹ እንደፈጠጡ ተገለጠለት፣ ታየው። ጌታ ሆይ ምንድን ነው አለ። የሚያስደነግጥ ሆኖበታል ማለት ነው። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። እግዚአብሔር አሰበህ። የመታሰቢያ መስዋዕት ጸሎት አድርገሃል፣ ደግሞ መስዋዕት አቅርበሃል። ጸሎትህ መስዋዕትህ አንተ እንድትታሰብ የመታሰቢያ መስዋዕትህ ወደ እግዚአብሔር አረገ። መልአኩ ነው ይሄንን ያለው። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧልና ልታደርገው የሚገባህን እርሱ ይነግርሃል። እንግዲህ አስተውሉ።
ለቆርኔሌዎስ የእግዚአብሔር መልአክ መጥቷል። የእግዚአብሔር መልአክ ተገልጦ መልእክት አስተላልፎለታል። ኢዮጴ የሚባለው ሰፈር እዛው ባህሩ ዳርቻ ነው። በሌላኛው angle አንድ ቁርበት ፋቂ ስምዖን የሚባል ሰው አለ። ስምዖን የሚባለው ቁርበት ፋቂው የሚኖርበት ቤት ውስጥ ደግሞ በእንግድነት ስምዖን ጴጥሮስ የሚባል ሰው አለ። አሁን ሰው ላክና አስመጣው። ማንን? ጴጥሮስ። ለምን? ልታደርገው የሚገባህን እሱ ይነግርሃል። እዩት፣ እግዚአብሔር መልአኩን ላከ። የጌታችን የኢየሱስ ክርስቶስ ምስክር ወደ ሆነው ሰው እንዲልክና እንዲያስመጣው ነግሮት ሄደ። ጴጥሮስ እንደምታውቁት ከጌታ ደቀ መዛሙርት አንዱ ነው። ከጌታ ጋር 3 ዓመት አብሮ ቆይቷል። የሞትና የትንሣኤው ምስክር እንዲሆን እግዚአብሔር ምሕረቱን ያበዛለት ሰው ነው። ጌታ ኢየሱስ ክርስቶስን በተለይም ጌታ ከተጠመቀ በኋላ ባሉት 3 ዓመታት በቅርበት የሚያውቀው ሰው ነው። ለኢየሱስ ክርስቶስ ትምህርትም ሕይወትም ሞትም ትንሣኤም ምስክር መሆን የሚችል ሰው ነው። ጴጥሮስ የወንጌልን አደራ ተሸክሞ ኢዮጴ አለ፣ ስምዖን ቤት ተቀምጧል። ሂድና ሰው ልከህ እሱን አስመጣው፣ ልታደርገው የሚገባህን የሚነግርህ ይሆናል አለ። እንግዲህ አስተውሉ። ከሰማይ የመጣው የእግዚአብሔር መልአክ ወደ ጴጥሮስ ቆርኔሌዎስን ሲያዘው እናያለን። ምን እንዲሆን ነው? የመጨረሻው ነገር ምን እንዲሆን ነው? ዛሬ እኛ የሆንነውን ቆርኔሌዎስ እንዲሆን ነው። ሌላ ነገር አለ ወይ? ሌላ ነገር? ሐዋርያት የሰበኩትን ነው አይደል እየሰማን ያለ ነው። ጴጥሮስ የመሰከረውን ነው አይደል እየሰማን ያለ ነው። በመጀመሪያው ቀን መንፈስ ቅዱስ በወረደበት ዕለት ጴጥሮስ ያደረገውን ንግግር ታስታውሳላችሁ በአይሁድ መካከል። አሁን ደግሞ ከአሕዛብ ወገን የሆነው ይሄ ሰው ይሄንን እውነት እንዲሰማ እንዲድን ጌታ ኢየሱስ ክርስቶስ በጴጥሮስ ማንነት ውስጥ ያስቀመጠውን የወንጌል አደራ ጴጥሮስ ለዚህ ሰው በማካፈል እንዲፈጽም ሰማይ እንዴት ሁኔታውን ወደዚህ ሰው መዳን እየመራው እንደሆነ እናስተውላለን። ከዚህ የተነሳ ይህ ሰው ሰማና የመልአኩን ምክር መልአኩ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ አለ። እሱ እግዚአብሔርን ያመልካል ከነ ቤተሰቦቹ። ደግሞ አይኖቹ ማን ነው እግዚአብሔርን የሚያመልክ እንደኔ ያለ ይላል። ዘመድ ይፈልጋል። እውነታው እሱ አይደል? አዎ፣ ዘመድ ይፈልጋል። ወታደሮች አሉ፣ ጭፍሮች አሉ። ማን ነው የእግዚአብሔር? ማን ነው እግዚአብሔር የሚያመልክ? እግዚአብሔርን ከሚያመልኩ ሰዎች አንዱን ከሎሌዎቹ ሁለቱን አደረገና የእግዚአብሔር መልአክ መጥቶ የነገረውን ነገራቸው። ይሄን ተልኮ ተቀብለው ወደ ኢዮጴ እንዲሄዱ ላካቸው። እነዚህ ሰዎች ቆርኔሌዎስ ያላቸውን ሰምተው ተነሱ። ጉዞ ወዴት? ወደ ኢዮጴ። እነርሱም በነጋው ማለትም በነጋታው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ከቀኑ 6 ሰዓት በሚቀጥለው ቀን ማለት ነው። ወደ ጣራው ማለት ወደ ሰገነቱ ነው። ወደ ላይኛው ክፍል ለጸሎት ወጣ። ርቦት ስለነበር ምግብ እስኪያዘጋጁለት ድረስ ለምን በጸሎት አልቆይም ብሎ ምግብ የሚሰሩ የሚያዘጋጁ ሰዎች እስኪያሰናዱ እሱ ከእግዚአብሔር ጋር በጸሎት ለመሆን ወደ ላይ ወጣ እና ተመስጦ መጣበት ይላል። ድንገት ተመሰጠ ማለትም በውስጡ ውስጥ ወደ ላይ ሄደ። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በአራት ማዕዘን የተያዘ እንደ ሸማ ያለ።
አንድ የሆነ ነገር ከላይ ሲወርድ ተመለከተ። ራእይ ነው የሚያየው፣ ተኝቶ አይደለም። ለጸሎቱ በተንበረከከበት ጊዜ ነው። ሰማይ ተከፍቷል። ከሰማይ በአራት አቅጣጫ የተያዘ ሸማ ሲወርድ ነው ያየው። በዛው ሸማ ላይ ያውም አራት እግር ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱት የሰማይ ወፎችም ነበሩበት። እና አራዊት ይላል፣ በዝርዝር አልተቀመጠም። እንግዲህ አውሬዎችን ሁሉ ማሰብ ነው። በቅርብ ከምናውቀው ጅብ ጀምሮ አውሬዎችን፣ አራዊትን ማሰብ ነው። የሚንቀሳቀሱ የሰማይ ወፎች ይላል። አዕዋፋትን እንግዲህ እነ ጥንባሳን ጨምሮ እዚህ ሐይቁ አካባቢ ያሉትን ነገሮች ጨምሮ በሰማይ የሚበሩትን ሁሉ ማሰብ ነው። እነዚህ ሁሉ ይኸውላችሁ እዛ ላይ ተጭነዋል። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ወገኖቼ በእኛ ጆሮ እናንሰማ። ለነገሩ ለእኛም ችግር ነው አይደል? ለእኛም ችግር ነው ማለት እኛ ክርስቲያኖች እንደመሆናችን፣ የአዲስ ኪዳን ሰዎች እንደመሆናችን የሚጸን መሆን አልነበረበትም። ያን ያህል ርዕስ መሆን አልነበረበትም። ሰሞኑን ታስታውሱ የለም አህዮች ቀን ወጥቶላቸው በየ social media ው ላይ ድምቅ ብለው ነበር፣ አሳማና አህያ። አሁን ደግሞ ሌላ አግኝተዋል። አየሩ ደምቆ ነበር እና አህያ ይበላል አይበላም፣ አሳማ ይበላል አይበላም። በመሰረቱ ርዕሱ አሁንም ምግብ አይደለም። እዚህ ጋር ቢሆን እንደው ሐዲስ ኪዳን ስለሆነ ችግር የለም ልላችሁ አይደለም፣ ችግርም ነው ልላችሁም አይደለም። ምንም ከዛ ጋር አይያያዝም። እንደው ግን እዩት ማለት ይሄ የብሉይ ኪዳኑ ልማድ በመሰረቱ የብሉይ ኪዳኑ ልማድ ከራሱ ከእግዚአብሔር ትእዛዝ የመነጨ ነው። እግዚአብሔር ሕዝቡን ከሌላው ሕዝብ ወይም አሕዛብ ለመለየት በተለይ ዘሌዋውያን ምዕራፍ 11 ስንመለከት በጣም ብዙ ትእዛዛትን አዟቸዋል። ያ ሁሉ ትእዛዝ ዓላማው ምን እንደነበረ ታስታውሳላችሁ? እግዚአብሔር የተለየ አምላክ ስለሆነ፣ ልዩ ስለሆነ፣ ቅዱስ የሆነውን እግዚአብሔርን በመለየት እንዲያመልኩለት፣ አሕዛብ ሁሉ ከሚፈጽሙት ልማድ፣ ስርዓት፣ ከሚበሉት፣ ከሚያደርጉት ነገር እንዲለዩለት እግዚአብሔር ያደረገው መመሪያና ትእዛዝ ነው። ያ መመሪያና ትእዛዝ በእስራኤል ልጆች ሕይወት ውስጥ በጣም ትልቁን ቦታ ይዟል። ሐዲስ ኪዳን ከመጣም በኋላ አሕዛብ ወደ ወንጌል እንዳይጨመሩ፣ ወደ እውነት እንዳይመጡ አንዱ እንቅፋት እንዲህ አይነቱ ነገር እንደነበረ ይታወቃል። ስለዚህ ወንጌል ሲራመድ ወገኖች ይኸውላችሁ እንደ ኩሬ ወንጌልን እንደ አንድ ቦታ ይዘነው ስንቀመጥ ነው ብዙ ነገር የማይገባን። አሁን ብዙ ነገር የማይገባን የማይገደን አንድ ነገር ልንገራችሁ። ከዚህ በፊት ነግሬያችሁ ከሆነ አላውቅም። በአንድ ወቅት አንድ ወደ እስልምና የሄደ አንድ ሰው ሚስቱን ለማስለም ይታገላል። ሚስቱ ክርስቲያን ናት። እሱ ቀድሞ የሰለመ ሰው ነው። እና በዚህ ትግል ውስጥ ልጅቷ ትንሽም ቢሆን ስለ ወንጌል ወይም ስለ እግዚአብሔር ቃል የምታውቀው ነገር ስላለ ከዚህ ነገር መውጣት አቅቷት እንድረዳት ፈለገች እና ሄድን። ቁጭ ብለን እናወራለን። የአፋር አካባቢ ሰዎች ናቸው። እና በኋላ ውይይቱ ሲጀመር አንድ በጣም የሚገርም ታሪክ ተረከልን። በመጀመሪያ ልንገራችሁ አለ። ያው በዛው በአፋርኛ accent በመጀመሪያ እኔ ልናገር ልንገራችሁ አለና ንግግር ጀመረ። እኔ ክርስቲያን ነበርኩ፣ ዲያቆንም ነበርኩ፣ ቀዳሽም ነበርኩ አለ። እና የእኛ አባቶች ሁሉ ክርስቲያኖች ናቸው። ምክንያቱም በአንድ ወቅት የነበሩ አቡነ ያዕቆብ የሚባሉ የአካባቢው ሊቀ ጳጳስ የነበሩ ሰው ወደዛ ስፍራ ይሄዱና ወንጌል እንዲሰበክ ጥረት ያደርጋሉ። ደግሞ እግዚአብሔር ረድቷቸው በጣም ብዙ ሰው ወንጌል ይሰማ ነበር። እና የአፋር ሕዝብ ወይም የአካባቢው ሕዝብ አንዱ ጥያቄ እናንተ ክርስቲያኖች ሕጋችሁ በጣም ብዙ ነው፣ ይሄን ብሉ፣ ይሄን አትብሉ፣ ይሄን ጠጡ፣ ይሄን አትጠጡ ትላላችሁ፣ ቀን ትለያላችሁ፣ ሮብ፣ ዓርብ የሆነ ነገር የሆነ ነገር ትላላችሁ።
እኛ እኮ የግመል ጭራ ይዘን የምንሄድ ሰዎች ነን። ከግመል ወተት ውጪ ሌላ መጠጣት አንችልም። የምንበላው የግመል ስጋ ነው። የእናንተ ሃይማኖት ለእኛ አይሆንም። ምክንያቱም እኛ የምንበላው የግመል ስጋ ነው፣ እሱ ደግሞ በእናንተ አይቻልም። ስለዚህ እኛ ክርስቲያን መሆን አንችልም አሏቸው። በጣም አስተዋይም ስለነበሩ ክርስትና ከዚህ ሁሉ ያልፋል፣ የግመል ወተትም እየጠጣችሁ ቢሆን ክርስቲያን መሆን ትችላላችሁ። መብልና መጠጥ ከእግዚአብሔር መንግስት ጋር ምንም ግንኙነት የለውም። መብልም ለሆድ ሆድም ለመብል ነው ብለው በስርዓት ያስተምሯቸውና ብዙ ሰው ይጠበቃል። ከዛ በኋላ ከከተማ የሄዱ ወንጌልን እንሰብካለን የሚሉ ማህበርተኞች የምታውቋቸው ቆንጆዎቹ ተደራጅተው ወርደው ጉድ አሉ። የግመል ወተት የሚጠጣ ክርስቲያን አወገዟቸው፣ በጣም አስጨነቋቸው። ያ ሁሉ ተጠምቆ የነበረ እስከ ድቁናና ሌላ አገልግሎት ድረስ ቤተክርስቲያን ውስጥ ቦታ አግኝቶ የነበረ ህዝብ ጠቅላላ አሉና ድሮም ምናምን ብለው ወደኋላ ተመልሰው ሄዱ። በሚያሳዝን ሁኔታ እንደውም ክርር ወዳለ ጥላቻ ውስጥ ገቡ። እኔ ክርስቲያን ነበርኩ፣ ቀድሻለሁ፣ እኔ አውቃለሁ መጽሐፍ፣ የእናንተ አባቶች እናንተ የምትልኳቸው ከከተማ የሚመጡ ሰዎች እነሱ እንደዚህ አድርገው ህዝባችንን እንደ እርኩስ ቆጥረው ወደኋላ እንድንመለስ አደረጉን። ከዚህ በኋላ አንመለስም። እና በጣም ነበር ልቤ ያለቀሰው በጊዜው። ምክንያቱም አስቡት፣ ክርስቶስ የሞተለትን አለ ጳውሎስ አይደል ሮሜ 14 ላይ በመብልህ አታጥፈዋል። የሰው ህይወት እጅግ ክቡር ነው፣ የሚለካው በኢየሱስ ደም ነው። እኔን ለማዳን የእግዚአብሔር ልጅ የሰው ልጅ ሆኗል። እኛን ከጨለማ ለማውጣት ያ ሕያው አምላክ ያ የዘላለም አምላክ ወደዚህ ጨለማ ዓለም ውስጥ መጥቷል። በእኛ መጠን ተገልጧል። የክርስቶስ ወንጌል መለኮትን ዋጋ ያስከፈለ፣ ሰማይን ያንቀሳቀሰ ትልቅ እውነት እንደሆነ ዛሬም ጭምር አልገባንም። ብዙ መጽሐፍ ያገላበጡ ሰዎች የህይወት ጉዳይ አይገዳቸው፣ ዋናው ነገር አይታያቸውም። ልንገራችሁ ወገኖች፣ ዋናው ነገር ዋና ካልሆነ በህይወታችን ቅራቅንቦ ዋና ይሆናል። ተራው ነገር ህሊናችንን ይገዛዋል። ሁልጊዜ የከበረው እንዲከብር የከበረው በትክክለኛ ክብሩ በህይወታችን ቦታ ማግኘት አለበት። ከፍ ያለው ከፍ ካላለ የሚረባ የማይረባው ነገር ሁሉ ከፍ ይላል፣ አይምሮውን ይይዛል፣ የሰውን ህሊና ያረክሳል። ሰው በተራ ነገር ሲወጋገዝ፣ ሲወጋጋ፣ ሲበላላ ይኖራል። አጥረ ነው በቃ በነጠላ ሸብበ ነው፣ በእኛ ባህል እንዲህ አስረ ነው ገንዘ ነው፣ በጎመንና በሌላ ነገር ድንበር አበጅተንለት በሚበላ በማይበላ ነገር የምንጸየፈውና የምናቀርበው ኖሮ የጌታችን የኢየሱስ ወንጌል ተሻግሮ እንዳይሄድ ዛሬ እርቃኑን ለሚኖረው፣ በባዕድ አምልኮ ለተተበተበው፣ ገና ከመናፍስት እስራት ላልተፈታው ህዝባችን እንዳይደርስ የማያስተውሉ ሰዎች ዛሬም ከክርስቶስ በላይ ሌላው ነገር ልቆ ይታያቸዋል። ለዚህ ነው አሁን ቤተክርስቲያን የምትታመሰው። የትም ይኸውላችሁ፣ እኛ ባደግንበት ቤት ብቻ እንዳይመስላችሁ፣ የትም ቦታ ተራው ነገር ከፍ ብሎ ካያችሁት ዋናውን ቦታውን አጥቷል ማለት ነው። በእውነት እግዚአብሔር ምድሪቱን ያስብ ማለት ዋናውን የትኩረት ማዕከል የሃይማኖታችን ሐዋርያና ሊቀ ካህን የሆነውን ተመልከቱት እንደሚል የእምነታችን ራስና ፈጻሚ የሆነውን እርሱን ተመልክታችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ ወይም እንሩጥ እንደሚል ላቅ ያለውን ነገር ማየት ከቻል ሌላው ነገር ሁሉ ተራ ነው በህይወታችን። ለከበረው ህይወታችን የተሸነፈ ይሆናል። ለሚበልጠው የተሸነፈ ይሆናል። አስተውሉ ይሄንን። ይኸውላችሁ ጴጥሮስ ነው ተንበርክኮ ያለው፣ ጸሎት እየጸለየ ነው። በጸሎት መንፈስ ሆኖ ተመስጦ መጣበት። ሰማይ ተከፍቷል። በአራት አቅጣጫ ሸማ ይወርዳል። እላይ የተጫኑ ነገሮች አሉ እና ድምፅ መጣና ጴጥሮስ አርደህ ብላ አለው። እና ጴጥሮስ ያለውን ሰምታችኋል። ምንድን ነው ያለው? አዎ ጌታ ሆይ አለ። አሁን እንዲህ ጌታ ሆይ ያለ ይመስለኛል ያለ ይመስለኛል። ጌታ ሆይ አይሆንም እንዴ ጴጥሮስ አይሆንም ይወዳል። ብዙ ጊዜ ጌታ ኢየሱስ ስለ ሞቱ ሲናገር በኢየሩሳሌም ስለሚፈጸመው ነገር አልገባኝም ብሎ ሊጠይቅ አለ የሚቀረው። አስተውላችሁታል? ዮሐንስ 16 ከ21 ጀምሮ ያለውን ብታዩ አይሆንምም አይሆንብህ አይሆንምም ሁለቱንም ነው ያለው። ደግሞ እኮ ጌታውን ጎተት አድርጎ ሊገስጸው ጀመር ይላል። እስኪ አስቡት፣ ጴጥሮስ ጌታ ኢየሱስን ሲቆጣ እንዴት እንደዚህ ትላለህ? ምን ማለት ነው? ስንት ነገር እየጠበቀን ሲለው አስቡት። አሁን ደግሞ እዚህ ጋር ጌታ ሆይ አይሆንም አለ። ከአይሆንም ጀመረ። አልገባኝም ቢል ጥሩ ነው። ብዙ ሰው ችግሩ እሱ ነው። አይሆንም አይሆንምም አለ። ይቅርታ፣ ጌታ ሆይ አይሆንም አለ። አንዳች አለ ደግሞ እርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። የሚያስጸይፍ ነገር እርኩስ ነገር በልቼ አላውቅም አይሆንም አለ። ደግሞም ሁለተኛ ይሁት እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ማነህ አንተ? አይመስላችሁም ንግግሩ? ማነህ አንተ? እግዚአብሔር ያነጻውን የምታረክስ አንተ ማነህ? እርኩስ የምትል አንተ ማነህ? መልእክቱ እሱ ነው። ይሄን ድምፅ ሰማ። ሶስት ጊዜ ሆነ። በተደጋጋሚ ነው ያየው ይሄንን። ወዲያው ዕቃው ተጠቅልሎ ወደ ላይ ሲሄድ አየ። አሁን እግዚአብሔር ያነጻው ምንድን ነው? አህያ ነው። እግዚአብሔር ያነጻው ምንድን ነው? ፈረስ ነው። እግዚአብሔር ያነጻው ምንድን ነው? ጅግራ ነው። እግዚአብሔር ያነጻው ምንድን ነው? ጥንባንሳ ነው። ጉዳዩ ጥንባንሳም አይደለም፣ ዶሮም አይደለም፣ አህያም አይደለም፣ በግም አይደለም፣ ፈረስም አይደለም፣ ዶሮም አይደለም። ምንም አይገናኝም ከነዚህ ጋር። መልእክቱ ከዚህ ጋር ምንም አያያዝም። ጌታ ኢየሱስ ክርስቶስ መጥቶ አህዮችን አላነጻም። የተቀደሰ አህያ አለ? የረከሰ አህያ አለ? ጉዳዩ የሆናችሁ ከሚታዩት አህዮችና ፈረሶች ወይም ጅቦችና አንበሶች ጋር አይገናኝም። ጉዳዩ እንደ ርኩስ ከተቆጠረው ሌላው ዓለምና እንደ ቅዱስ ከሚቆጥር ራሱን ከአይሁድ ማህበረሰብ ጋር የተያያዘ ነው። በጥቅሉ ከሰው ጋር ነው የሚገናኝ። ምንም አህያ አይደለም ጉዳዩ፣ ርዕሱም እሱ አይደለም። ስለዚህ የሁላችሁ ጴጥሮስ ስላየው ራእይ ምን ይሆን ብሎ በልቡ እያሰበ ምንድን ነው ያየሁት እያለ ከላይ እንግዲህ ይወርዳል። እነሆ ቆርኔሌዎስ የላካቸው ሰዎች የስምዖንን ቤት ጠይቀው ወደ እርሱ ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለ ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁት ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። መንፈስ። በጣም ይገርማል። አያችሁ ስራው እንዴት ባለ በተደራጀ ሰማያዊ ኃይል እየተመራ እንደሆነ። የወንጌል ስራ መልአኩን ላከ። የጴጥሮስን ዓይኖች ገለጠና ወደ ላይ ወስዶ የሆነ ራእይ ያሳየው። ደግሞ የተላኩት ሰዎች እዛ መልእክተኞቹ እስኪመጡ ድረስ ምን ይሆን እያለ እያጠነጠነ ነበር። የእግዚአብሔር መንፈስ ወደ ጴጥሮስ መጣና ሶስት ሰዎች ይፈልጉሃል፣ ሳትጠራጠር እነማን ናቸው ምንድን ናቸው ሳትል ቀጥ ብለህ ከነሱ ጋር ሂድ፣ ከነሱ ጋር ውረድ፣ ተነስተህ ውረድ አለ። እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። በጣም የሚገርመው ነገር ይኸውላችሁ የተናገረው ማን ነው? እዚህ ጋር መንፈስ ነው አይደል? አይደለም? መንፈስ ነው። ቆርኔሌዎስ ነው የላካቸው አይደለም ያለው፣ እኔ ነኝ የላኳቸው። አስተውላችሁታል? አዎ፣ ቆርኔሌዎስ ነው እንደዚህ ታየኝ ምናምን ብሎ የላካቸው። እዛ ግን ዋና የዚህ ትዕይንት የዚህ አጠቃላይ ሁኔታ መሪ ማን ነው? ራሱ ጌታ ስለሆነ የጌታ መንፈስ ወይም መንፈስ እኔ ነኝ የላኳቸው ሳትጠራጠር ቀጥ ብለህ ከእነሱ ጋር ውረድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትም ምክንያት ምንድን ነው አላቸው። ለምን መጣችሁ አላቸው። እነርሱም ጻድቅ ሰው አሉ። ይኸውላችሁ እግዚአብሔርን የሚፈራ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ። የዚህ ሁሉ የመጨረሻው ነገር ምንድን ነው? ከጴጥሮስ ምን መስማት? ቃል መስማት። ይሄ ሁሉ አዎ የተገለጠው ራእይ፣ የተገለጠው መልአክ መንፈስ ለጴጥሮስ ያለው፣ ቆርኔሌዎስ የላካቸው ሰዎች ሁሉ መላካቸው፣ የሆነው ነገር ጠቅላላ የመጨረሻ ግቡ ምን ማድረግ ነው? ቃልን ከማን መስማት? ከጴጥሮስ መስማት። ጌታ ኢየሱስ ዮሐንስ 17 ላይ ቃልህን ሰጥቻቸዋለሁ እነሱም ተቀበሉታል። እኔ ካንተ ዘንድ እንደወጣሁ ተመልሼ ወደ አንተ እንደምመጣ በእውነት አወቁ አመኑም አለ። ቃልህ እውነት ነው፣ በእውነትህም ቀድሳቸዋል። ይህንን የሚቀድስ ቃል የሚለይ ቃል የሰጣቸው ጌታ ሲጸልይ እነዚህን ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም አለ። እነዚህ በእኛ አንድ እንዲሆኑ እለምንሃለሁ ያለው ጌታ ምዕራፍ 17 ቁጥር 20 ላይ ስለ እነዚህ ብቻ አይደለም ከቃላቸው የተነሳ በእኔ ስለሚያምኑ ሁሉ እንጂ ያለ። ከማን ቃል የተነሳ? ከነ ጴጥሮስ ቃል የተነሳ። የነ ጴጥሮስ ቃል የማን ነው? የጌታችን የኢየሱስ ክርስቶስ ቃል። የጌታችን የኢየሱስ ክርስቶስ ቃል የማን ነው? የእግዚአብሔር። ቃልህን ሰጥቻቸዋለሁ፣ እነርሱም ተቀበሉት። እነርሱ ከአንተ ዘንድ እንደመጣሁ በእርግጥ አወቁ አመኑ። እኔ ስለሌላው አልለምንህም፣ ስለ እነዚህ ግን እለምንሃለሁ። ቃልህ እውነት ነው፣ በእውነትህም ቀድሳቸው። የእግዚአብሔር ቃል ስፍራ ያጣበት ልብ መዓት ነገር ይሞላዋል። ወገኖች፣ ይህን ክፉ ዓለም ድል የምንነሳበት ጉልበት ያለው እግዚአብሔር ቃል ውስጥ ነው። አስተውሉ። ለአፍታም ቢሆን ከእግዚአብሔር ቃል ጋር ያለን ግንኙነት ከተበላሸ አደጋ ውስጥ እንዳለን በደንብ እንጠንቀቅ። የእግዚአብሔር ቃል ወገኖቼ የሚለይ ነው፣ የሚቀድስ ነው። ደግሞም በጨለማ ውስጥ ላሉ ሰዎች ብርሃን ነው። ሰዎችን ከጨለማ ነጥቆ የሚያወጣ እውነተኛ የእግዚአብሔር ቃል ያልተሸቀጠበት እውነት ሰዎችን ለሕይወት ይለያል። እነዚህ መልእክተኞች ከአንተ የእግዚአብሔርን ቃል ሊሰማ ተረዳ ነው ያሉት። የእግዚአብሔር ቃል በዚህ ሁሉ አጀብ የተፈለገው የእግዚአብሔር ቃል ነው። ለቆርኔሌዎስ እግዚአብሔር ያዘጋጀው ቃሉን ነው። ቆርኔሌዎስና አብረውትም የነበሩ ሰዎች ጴጥሮስን እንዳገኙ የጠየቁት ከእግዚአብሔር ዘንድ የታዘዝከውን እንሰማ ዘንድ እኛ ሁላችን በዚህ አለን የሚል ነው። አያችሁ፣ ጴጥሮስን አስመጥተህ ከእርሱ ቃልን እንድትሰማ ከቅዱስ መልአክ ተረዳ እና ጴጥሮስ ሰማና በነጋታው በሚቀጥለው ቀን ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩት ወንድሞች አንዳንዶቹ ከእርሱ ጋር አብረው ሄዱ። ወደ 6 ሰዎች ተከትለውት ሄደው እንደነበረም ምዕራፍ 11 ላይ እናያለን። በነጋታው ወደ ቂሳርያ ገቡ። ቆርኔሌዎስም ዘመዶቹንና ይሄ ሰውዬ በጣም በጣም የሚገርም ነው። ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ የጌታ በእውነት ብርሃን ልባችንን ያገኘው። በእውነት አሁንም ለወዳጅ ለዘመድ በዙሪያችን ላሉት ሁሉ የምናካፍለው፣ አዎ የምንጸልይበት የልባችን ሸክም ይሁንልን። እየሰማችሁ ነው ወገኖች? አዎ አንድ ወዳጄ ያለኝን ነግሬያችኋለሁ ከዚህ በፊት እርግጠኛ ነኝ። ከዚህ ከክፍለ ሀገር ሲመጣ ለአንድ ሰው ወንጌል መሰከረ እና አንድ ሰው ክርስቶስን ተቀበለ። በጣም ደስ ብሎት አዲስ አበባ መጥቶ የመሰከረልን ምስክርነት ነው። በጣም በደስታ ሆኖ ከጋምቤላ አካባቢ ነው የሚመጣ የነበረው እና ረጅም ጉዞ ነበረው እና እዛ ጉዞ ላይ ለሰውየው ወንጌል መስክሮ ብዙ ነገር ብሎት ከዛም ከወረዱ በኋላ አብረው ጸልየው ቀን ቀጥረው ነው የመጣው ሊገናኙ። በጣም ደስ ብሎት በጌታችን በኢየሱስ ክርስቶስ ቀን አለ፣ ጌታ በሚመጣበት ቀን ይመስለኛል አለ ቅዱስ ጳውሎስ ከጌታችን ከኢየሱስ ክርስቶስ ጋር ሆኖ የቆሮንቶስ ክርስቲያኖች hi የሚል ይመስለኛል አለ። ኤፌሶን ሰም እንዲህ የሚል ይመስለኛል አለ። የሚያውቃቸውን ቅዱሳን እየጠራ የሚያውቃቸውን ሰላም ሰላም የሚል ይመስለኛል እና እኔም በጌታ ቀን ሰላም የምለው አንድ ሰው አየሁ አለ። እግዚአብሔር አንድ ሰው ሰጠኝ አለ። እና ቀጠለና እናንተም በጌታ ቀን ሰላም የምትሉትን አንድ ሰው በእናንተ ምክንያት ከጨለማ አምልጦ ከቅዱሳን ጋር ህብረት ያደረገ አንድ ሰው እንዲኖራችሁ ባካችሁ ወገባችሁን ታጠቁ አለ። ይህን ካለ በኋላ በጣም ብዙ ሰዎች በዚያን ቀን የምታውቋቸው ዘመዶቻችሁ፣ ቤተሰቦቻችሁ ዋይ ዋይ ከሚሉት ጋር በርቀት ሆነው ብታዩዋቸው ምን ይሰማችኋል አለ። ይሄ በውስጥ የቀረ በእውነት ሳንለይ አስተውለን አጠገባችን ካሉት ጨምሮ በዚህ ቅንነት እንድንራመድ የጌታ ጸጋ ይብዛልን። ታስተውላላችሁ ወገኖች፣ ይህ ሰው ይህንን እንድንኮርጅ ወይም ይህንን እንድንማር ያስተምረናል። ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠብቃቸው ነበር ይላል። ዘመዶችን ሰብስበህ ጠብቅ አልተባለም። መልአኩ እኮ አላለው ይላል ከላይ አንድ ሰው እንዳይቀር ዘመድ ትንሽ ትልቅ ሳትል ሁሉን ለቃቅመህ ጠብቅ ብሎታል አላለው። በቃ እዛ አንድ ቁርበት ፋቂ ቤት ስምዖን የሚባል ሰው እያለ እሱን አስመጣውና የምታደርገውን ይነግርሃል ያለው። መጀመሪያም ልቡ ምን አይነት እንደነበረ ያሳያል። ቤተሰብ ውስጥ የነበረው ነገር ልክ ይሄ ብርሃን አሁንም ወደሱ ሲመጣ ልክ ይሄ ድል ሲገኝ ቤተሰቦቹን ሁሉ ኮልኩሎ ሰብስቦ ጠበቀ። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። የጸጋ ስግደት ነው የአክብሮት ምንድን ነው ይሄ የሚባለው? መቼም መክፈል መክፈል መከፋፈል አይሰለቸን። ስግደቱን እንኳ በአቅሟ አየር ላይ ቆራረጥ ናት። ይቺ የአምልኮ፣ ይቺ የጸጋ፣ ይቺ አክብሮት አይደል? አሁን ጴጥሮስ እኛ ቢጤ ቢሆን እኛ ሰፈር የኖረ ሰው ቢሆን አክብሮት ነው፣ ችግር የለም ተውት፣ አክብሮት ነው ይል ነበር። ሲጀመር አምልኮና ስግደት የተገባው አንድ እንደሆነ እግዚአብሔር ቃል ይናገራል አይደል? አዎ። እና ጴጥሮስ ያለውን ታስታውሳላችሁ። ተነሳ፣ እኔ ራሴ ደግሞ ሰው ነኝ እንዳንተ ነኝ። በቃ እኔም ሰው ነኝ እንዳንተ። ጴጥሮስ እንደሱ ነው። አዎ እኔም ሰው ነኝ፣ እኔም ደግሞ ሰው ነኝ ማለት በቃ እንዳንተው ነኝ ማለት ነው። በጴጥሮስና በቆርኔሌዎስ መካከል ያለው ልዩነት ጌታ ኢየሱስ ብቻ ነው እስከዚህ ሰዓት ድረስ። ሁለቱም አንድ አይነት ናቸው። ይሄ ሰው አይሁዳዊ ባይሆን በአይሁድ ባህል ውስጥ ኖሯል። እግዚአብሔርን ይፈራል፣ ያመልካል። እንደ ማንኛውም ሰው ነው። በተለያየ ባህል ውስጥ በተለያየ ሁኔታ ውስጥ ዝም ብለው ፈጣሪን እንደሚፈልጉ ሰዎች፣ ልባቸው ለሰማይ ነቅቶ እንደሚኖሩ ሰዎች እንዳንዱ ነው። ምንም የተለየ ማንነት የለውም። ይሄንን ያውቃል ጴጥሮስ እና ልክ እንዳንተው ነኝ እኔ ሲል ራሱን ከጴጥሮስ ጋር ከማንኛውም ሰው ጋር ቆጥሮ ነገረው፣ አስነሳው። ከእርሱም ጋር እየተነጋገሩ ገቡ። ብዙዎችም ተከማችተው አግኝቶ እንደዚህ ያለ ጴጥሮስ፣ ይኸውላችሁ እግዚአብሔር እየሰበረ ያለው ይሄንን ነው። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይንም ይቀራረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያስጸይፍ ነው እንዳልል አሳየኝ። ስለዚህ ያየው አሞራ እናንተን አይደለም ማለት ነው አይደል? በሌላ ቋንቋ እግዚአብሔር የቀደሰውን አንተ አታርክሰው ማለት እግዚአብሔር የቀደሰው ማንን ነው ማለት ነው? ሰውን ነው። ምን አይነት ሰው? ሰውን ሁሉ፣ ሰውን ሁሉ እርኩስና የሚያስጸይፍ ነው እንዳልል አመለከተኝ አለ። ያ ራእይ ዓላማው ይሄ ነበር። ምክንያቱም አይሁዳዊነት በሕሊናቸው አጥር ሆኖ ጌታ ኢየሱስ ባረገበት ዕለት እንኳ እስከ ቢታንያ አብረውት ወጥተው ጌታ ወደ ሰማይ ማቅናቱን በንግግሩ ውስጥ ካስተዋሉ በኋላ እንዴ ለኢየሩሳሌም መንግስት ሳትመልስ ወዴት ነው የምትሄደው አለ። እነዚህ ሰዎች በምድራቸው የእነሱ ብቻ መሪ ሆኖ ጌታ ኢየሱስ እንዲገለጥ ያስቡ ነበር ማለት ነው። ያ ብቻም አይደለም። በሌሎችም ቅዱሳት መጽሐፍት ውስጥ እንደምናየው አይሁዳዊነት ለወንጌል ስራ በጣም የሚገርም አይነት እንቅፋት ሆኖ እናየዋለን። ልክ እኛ ማንነት ውስጥ እንዳለው ይሄንን ድንበር ነው እግዚአብሔር የጣሰው። በደንብ አድርጋችሁ ስሙኝ። እግዚአብሔር የቀደሰው ምኑን ነው? ሰውን ነው። እርኩስና የሚያስጸይፍ ነው እንዳልል አሳየኝ። እግዚአብሔር ይሄንን አሳየኝ፣ ማንንም ሰው እንዲህ እንዳንል። ስለዚህ ደግሞ ብትጠሩኝ ሳልከራከር መጣሁ አለ። በቃ እግዚአብሔር ያንን ራእይ ባያሳየው ኖሮ ጴጥሮስ በጭራሽ ንቅንቅ አይላት። ወደ አሕዛብ እንዴት ሆኖ አስቸጋሪ ሰው ነው። ያንን አሳይቶ ልቡን ገርቶ ነው የላከው። ስለዚህ ብትጠሩኝ ምንም በቃ ሳልከራከር መጣሁ፣ ራሱ አሳይቶ የመጣው። ይሄን ባያሳየው ኖሮ ችግር ነበር ማለት ነው አይደል? አይደለም? ነው እኮ፣ ነው እኮ። ምዕራፍ 11 ላይ ታዩታላችሁ የዚህን ማንነት አደጋ። ጴጥሮስ ይሄንን አልፎ ለሁሉ የሚሰበከውን ወንጌል ለሁሉ የሚያደርስበት የግል ንቃት አጥቷል ማለት ነው በባህሉ ምክንያት። በመሰረቱ ገላትያ ላይ እናያለን ከበርናባስና እሱ በኬፋ ነቀፌታ፣ በሳውል በጳውሎስ ነቀፌታ ሲደርስባቸው ግብዝ ይላቸዋል ጳውሎስ። ግብዝ መጀመሪያ ከአሕዛብ ጋር በነፃነት በህሊና ነፃነት ሲበሉ ቆዩና ደግሞ ከያዕቆብ ዘንድ ሌሎች ብቅ ሲሉ ሲያዩዋቸው እንትና ሰብሰብ አሉ፣ ከአሕዛብ ጋር ይበላሉ ላለመባል። እና ጳውሎስ በርናባስ እንኳ በግብዝነታቸው እስኪሳብ ድረስ እንዲህ አድርገዋል እና በግልጽ ተቃወምኳቸዋል። በግልጽ ግብዞች ብሎ ተቃወማቸው። ይኸውላችሁ የባህል ተጽዕኖ ልማድ ሁልጊዜም ቢሆን ከልጓም የሚከብድ ነው። የብዙ ሰዎችን አይምሮ ይይዛል። ሰዎች ዋናውን እንዳያስተውሉ ይጋርዳል፣ ይከልላል። ሰው ካላስተዋለ ተሻግሮ ካላየ እሱ ነው የምናየው። ይሄ ሁሉ መገለጥና ይሄ ሁሉ ነገር ለአሕዛብ ወንጌል እንዲሰበክ ጌታ እንደ ጴጥሮስ አይነቱን ሰው እያባበለ ነው። በጣም ይገርማል። እዩ። ከዛ በኋላ በፊታቸው ቆሞ አሁንም በምን ምክንያት አስመጣችሁኝ ብዬ ጠይቃችኋለሁ አለ። ምን የምትፈልጉት? ምን ይበሉት ነው ሰዎች? አይገርምም? ይሄ አይገርምም ወይ? እየሰማችሁ ነው? እና ስራው ምንድነው? ጴጥሮስ ይኸውላችሁ ይሄ ሁሉ አልፎ መጥቶ ምንድነው ምክንያታችሁ? በእርግጥ የሚመስለኝ ከላይ ከተተነተነው የቆርኔሌዎስ ሎሌዎች ካሉት ነገር ተነስቶ ስለ ራእዩ ስለሰማ ያንን እንዲደግምለት የፈለገ ይመስላል። እስቲ ምንድነው ምክንያት? እስቲ ወደ እኔ እንደው ሰው እንድትልክ ከዛ እኔ እንድመጣ እንደው አብረን እንዲህ እንድኖር እስቲ ምንድነው ያነሳሳ? እስቲ ወደዚህ church ለመምጣት ምን አነሳሻ ይመስላል? እስቲ ምንድነው እዚህ ይመስላል። በእርግጥ ያንን ማጣራት የፈለገ ይመስላል። ግን ጥያቄው የሚገርም ነው። ለምን በምን ምክንያት አስመጣችሁ ብዬ ጠይቃችኋለሁ አላቸው። እና እንደዚህ ይላል። ደስ ይለኛል በእውነት ይሄ ንባብ። ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እዛ ምኩራብ አይቻልም፣ መቅደስም አይቻልም። እነሆ የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱ በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩ፣ አንተም በመምጣት መልካም አድርገሃል። እንኳን መጣ መልካም አድርገሃል በመምጣት ካለው በኋላ እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንሰማ ዘንድ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት አለን። ንግግሩ ደስ ይለናል። በቃ ከዚህ ሁሉ በምን አይነት ማስተዋል እየጠበቀ እንደሆነ ታያላችሁ። አሁን በእግዚአብሔር ፊት፣ በአንተ ፊትም አይደለም ያለው። እንደው እግዚአብሔር ሰው እንደው በአንተ ፊት በቃ የፈለግከውን ተናገር አይደለም ያለው በጭራሽ። እንደው የፈለግከውን ተናገር። የዛሬ የኛ ዓለም ቢሆን እንደሱ ነው የሚለው። በል እስቲ ከእግዚአብሔር ዘንድ የታዘዝከው እግዚአብሔር ያለ እሱን እንድንሰማ በእግዚአብሔር ፊት እኛ አሁን በዚህ አለን። ከዚያ በኋላ ጴጥሮስ አፉን ከፍቶ እንደዚህ አለ። ይገርማል። ስብከቱ በጣም አጭር ነው አይደል? በጣም አጭር ነው። እኛ የምናብራራውን ያህል ሰፊ አይደለም። እዚህ ጋር ተመዝግቦ የምናገኘው በጣም አጭር ነው። ግን ወገኖቼ ይኸውላችሁ ወንጌል ውስብስብ ያለ አይደለም። መጽሐፍት ስለምናጠና መጽሐፍት ውስጥ ያለውን ነገር ስለምንፈለፍል እሱ ማጥናታችን ልክ ነው። ግን ወንጌል ያ ማለት አይደለም። ወንጌል ማለት እግዚአብሔር በክርስቶስ ያደረገውን ለሰው አእምሮ፣ ለሰው ልብ ቅርብ ማድረግ ነው። ወንጌል እሱ ነው። ሰዎች ከጨለማው ስልጣን ካመለጡ፣ ወደ ብርሃን ከተሻገሩ፣ ከእውነት ጋር ከተስማሙ በኋላ ቁጭ ብለው ይማሩ፣ በደንብ ይፈልፍሉ፣ ያጥኑ ቅዱሳት መጽሐፍትን። ጌታም ቢሆን ቅዱሳት መጽሐፍትን ሰዎች እንዲያውቁ ልቡናን አእምሮን ይከፍታል። የእግዚአብሔር ቃል እሱን ይናገራል። ከእውቀት ነፃ መሆን ልክ አይደለም። ሰነፍ መሆን ልክ አይደለም። ዋናው መገለጥ ነው እያሉ በስነ ስርዓት የእግዚአብሔርን ቃል ለማጥናት ጊዜ አለመስጠት ስንፍና ነው። እሱ በጣም አስቸጋሪ ነው። ዛሬም በየህይወታችን ውስጥ የምናየው ክፍተት መነሻ እሱ ነው፣ ይታወቃል። የሆነ ሆኖ ግን ስለ ወንጌል ስናነሳ ወገኖች ይኸውላችሁ ወንጌል ማለት እናንተ የምታውቁትን ሁሉ አጠገባችሁ ላለችዋ መዘርገፍ ማለት አይደለም። ወንጌል ማለት ደካማ ለሆኑቱ ብዙ ነገር ለማይገባቸው ሰዎች እንዴት ይሆን ማስረዳቸው እያል እየተቸገርን የደህንነትን እውነት መንፈግ ማለት አይደለም። ተቸግራችሁ አታውቁም? አንዳንድ ሰዎች አይረዱንም ብላችሁ ዝም ብላችሁ አታውቁም? ብዙ ነገር የማይገባቸው መስለው ታይተውን እድሜ ሊሆን ይችላል፣ አለመማር ሊሆን ይችላል፣ አለማስተዋል ሊሆን ይችላል፣ ለመንፈሳዊ ነገር ሩቅ የሆነ ልማድ ሊሆን ይችላል። በሆነ በሆነ ነገር በቃ አይገባቸውም ብላችሁ የተዋችኋቸው ሰዎች የሉም ወገኖቼ? ይኸውላችሁ ምግብ የማያስፈልገው ሰው የለም አይደል? ህይወት እስካለ ድረስ አይደል? አዎ። የአእምሮ እድገት ዝግመት ቢኖርበት ሰው፣ የአካል ጉዳት ቢኖርበት ሰው፣ አንዳች የጤና እክል ቢኖርበት ሰው፣ ተውት ሌላውን፣ በሆነ ነገር በሞትና በህይወት መካከል ቢኖር ሰው፣ የሁላችንም ጥረት የዛን ሰው ህይወት የተሻለ ለማድረግ አስፈላጊው ነገር ሁሉ ማድረግ ነው አይደለ? አስፈላጊው። ልክ እንደዚሁ ወንጌል ለየትኛውም ሰው ጳውሎስ እንዳለው ለተማሩት፣ ላልተማሩት፣ ለሚያስተውሉ፣ ለማያስተውሉ ወንጌልን እሰብክ ዘንድ ዕዳ አለብኝ እንዳለ ወንጌል ለሁሉ የሚነገር በጣም ሊወሳሰብ የማይገባው ግልጽ መልእክት ነው። አያችሁ፣ ከጨለማ ሰዎችን ወደ ብርሃን የማሻገር ጥሪ ነው። በጣም ቀላል ነው። የምናወሳስበው እኛ ነን። በጣም ቀላል ነው። የደህንነት እውነት ይሁ አፉን ከፈተና እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ ዘንድ የተወደደ እንደሆነ በእውነት አስተዋልኩ። ጴጥሮስ ራሱ የተማረውን በመናገር ጀመረ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። ምክንያቱም ያ ትውልድ ነው ጌታን የተቃወመ። በተለይ ደግሞ ሮማውያን ባለስልጣናት ናቸው። በእነሱ የስልጣን ዘመን ነው ጌታ ኢየሱስ በአይሁድ ተቃውሞ የተቸነከረው። እናንተ ታውቃላችሁ ማለት እናንተ እሱንና አካባቢ ያሉ ሰዎች መረጃው አላችሁ ማለት ነው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮቹ ነን።
በቃ ያደረገው ነገር ሁሉ ምስክሮች ነን እኛ። እርሱንም በእንጨት ላይ ሰቅለው ገደሉት። የዚህ ነገር ምስክሮች ነን እያለ ነው። እርሱም እግዚአብሔር በሦስተኛው ቀን አስነሳው እርሱን፣ ለዚህ ነገር ምስክሮች ነን እያለ ነው። ይገለጥም ዘንድ ሰጠው። ይኸውላችሁ ይገለጥም ዘንድ ሰጠው ማለት ከትንሣኤ በኋላ በጌታ ዙሪያ ለነበሩ ላመኑት ጌታ ኢየሱስ ክርስቶስ መገለጡን መታየቱን የሚያሳይ ነው። ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለምስክሮቹ ለእኛ ማለቱ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን አለ። ምን ማለት እንደሆነ ታውቃላችሁ? እኔ የዓይን ምስክር ነኝ እያለ በዓይኔ በብረቱ አይቻለሁ፣ ሲገሉት አይቻለሁ፣ ሲሞት አይቻለሁ። ደግሞም ከተነሳ በኋላ በተዘጋ ቤት አልፎ ሲገባ አይቻለሁ። እኛ ከትንሣኤ በኋላ ከእርሱ ጋር አብረን በልተናል፣ አብረን ጠጥተናል። ምን ማለት ነው? በሌላ ቋንቋ ሉቃስ 24ን ያስታውሰናል። ጌታ ኢየሱስ በተነሳበት ዕለት በራቸውን ዘግተው በፍርሃት በነበሩበት ጌታ ኢየሱስ አልፎ ወደ እነሱ መጣ። እነዚህ ሰዎች ያዩትን ማመን አቃታቸው። በጣም ምታት ያዩ መሰላቸው፣ ግራ ገባቸው። ጌታ ኢየሱስ ምን አለ? በእኔ እንደምታዩት ለመንፈስ ሥጋና አጥንት የለውምና እኔ ነኝ እዩኛልና ጎኑንም እጆቹን ማሳያቸው ይላል። አሁንም ማመን አቅቷቸው በመደነቅ ውስጥ እያሉ ጌታ ኢየሱስ ቁራጭ ዓሣ ካላችሁ ስጡኝ አለ። ከማር ወለላ ጋር አቀረቡለት። በፊታቸው ያንን አጥቅሶ በላ። ምትሃት እንዳልሆነ ራሱ እንደሆነ እንዲነክተው እንዲያረጋግጡ፣ ጎኑን እንዲያዩ በጦር የተወጋው እጆቹና እግሮቹን እንዲያዩ ችንካር ያለፈበትን። በጣም የሚገርመኝ ነገር ነው። ከትንሣኤ በኋላ ጌታ ኢየሱስ ጎኑን ያሳይ ነበር፣ እጆቹን ያሳይ ነበር። ትንሣኤ እንኳ ያንን ጠባሳ አልሸፈነው ማለት ነው አይደል? አይደል? አዎ። ምን ማለት ነው? በሌላ ቋንቋ የማንነቱ ምስክር ሆኖ እንዲታይ ጌታ ኢየሱስ እጆቹንና እግሮቹን ያሳይ ነበር ከትንሣኤ በኋላ። ያ የተወጋው አካሉ የሚያውቁት አካሉ እንደሆነ እንዲያስተውሉ ይሄንን አድርጓል ጌታ ኢየሱስ። አሁን ጴጥሮስ እኛንን ከእርሱ ጋር የበላን የጠጣን ምን ማለት ነው? ኢየሱስ ተነስቷል። ኢየሱስ ሕያው ነው። የሞተ ብቻ አይደለም፣ ተነስቷል። ነበርን፣ እኛ አይተናል። እኛ ምስክሮች ነን። እግዚአብሔር አብ ለእኛ እሱን ከሙታን አስነስቶ ሰጥቶታል፣ ገልጦታል፣ አይተነዋል፣ ዳሰነዋል። እኛ ምስክሮች ነን፣ አብረነው በልተናል እያለ ነው። ጴጥሮስ በዚህ ምስክርነቱ በሁለተኛ መልእክቱ ምዕራፍ 1 ከቁጥር 16 ጀምሮ ያለውን ታስታውሳላችሁ። የእርሱን ግርማ አይተን እንጂ አለ፣ በብልሃት የተፈጠረውን ተረት ሳንከተል የጌታችንና የመድኃኒታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በሱ ደስ የሚለኝ የምወደው ልጅ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ሲቀበል አይተናል። እኛም በቅዱሱ ተራራ ስር ሳለን ይህን ድምፅ ሰምተናል። ምን ማለት ነው? በሌላ ቋንቋ ተረት አይደለም ኢየሱስ። እኛ ምስክሮች ነን። አባቱ ልጄ ሲለው ሲያከብረው እኛ ሰምተናል። ቅዱሱ ተራራ ስር ነበር። ደግሞም ከዚህ ይልቅ የጸና በዘመን ተፈትኖ እኛ ጋር የደረሰ የጸና የትንቢት ቃል አለ። ጴጥሮስ የዓይን ምስክር ነው። ስለዚህ ምስክሮቹ እንድንሆን ሰጠን አለ። ጌታ ኢየሱስን ሰጠ ለሁላችን፣ ለእኛ ለ12ቱ ምስክሮቹ እንድንሆን ገለጠው አለ። ይህንን የሚሰሙ ሰዎች ይሰሙት ነበር እና እኛንን ከእርሱ ጋር የበላን፣ እኛንን ከእርሱ ጋር የጠጣን፣ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነው እርሱ እንደሆነ እንድንመሰክር ዘንድ አዘዘን። በደንብ ስሙ ደግሞ ይችል ኢየሱስ ያድናል ብቻ አይደለም ማለት ነው የወንጌል መልእክት አይደል ነው ወይ? እየሰማችሁ ነው? ኢየሱስ ያድናል። ኢየሱስ አድኗል። የወንጌል መልእክት ኢየሱስ ያድናል ብቻ አይደለም። ብዙ ጊዜ ብታምን ትድናለህ፣ ብታምን የዘላለም ሕይወት ታገኛለህ ላይ ነው ትኩረታችን። ግን አስተውላችሁ ከሆነ ለምሳሌ ዮሐንስ 3:16 ላንሳ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከውምና። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በእርሱ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያገኝምም ይላል። ጌታ ኢየሱስ የሚያድን ብቻ አይደለም፣ ለማዳን የተሰቀለ ብቻ አይደለም። ጌታ ኢየሱስ የሰው ልጆችን ከጨለማው ስልጣን ለማዳን ራሱን የከፈለ ብቻ አይደለም። በሕያዋንና በሙታን ሊፈርድ እንደገና በክብር የሚመጣ ጌታ ነው። በሙታንና በሕያዋን ይፈርድ ዘንድ ያለው እርሱ እንደሆነ ለሁሉ እንድንናገር አዘዘን አለ። ታስተውላላችሁ ምን ማለት እንደሆነ? ጌታ ኢየሱስ ክርስቶስ ያንን ሽባ የነበረውን ሰው አልጋ ካሸከመው በኋላ ዮሐንስ 5 መጠመቂያው አጠገብ የነበረውን ሰው የተፈጠረውን ግርግር ታስታውሳላችሁ። በሰንበት ፈወሰ ብለው ደግሞም ራሱን ከእግዚአብሔር ጋር አስተካከለ ብለው ብዙ ካሉ በኋላ እግዚአብሔርና አባቴ ብሎ ጠርቷልና ሊሞት ይገባዋል ብለው የሞት ፍርድ ወሰኑ። ቁጥር 17 ላይ እንደምናየው ከቁጥር 18 ጀምሮ ጌታ ኢየሱስ ይሄ ነው እንደሚገርማችሁ የሚል ይመስላል። እግዚአብሔር ሙታንን እንደሚያስነሳ ለሙታን ሕይወትን እንደሚሰጥ እንዲሁ እርሱም ሕይወትን እንዲሰጥ ሰጥቶታል። እዴ የታመመ መዳኑ ነው እንደሚገርም። አረ ለሙታን ሕይወትን ይሰጣል የእግዚአብሔር ልጅ እሱን እንዲያደርግ ሰጥቶታል። ያ ብቻም አይደለም፣ ሰዎች ሁሉ እግዚአብሔር አብን እንደሚያከብሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድስ ሰው ላይ እንኳ አይፈርድም አለ። ስለዚህ ለፍርድ በክብር የሚገለጠው እሱ ነው ማለት ነው። በአእላፋት መላእክት ታጅቦ የሚመጣው እሱ ነው ማለት ነው አይደል? ጌታ ኢየሱስ በጣም ብዙ ሰው የማያስተውለው ይሄ መቼም ስለ ኢየሱስ ክርስቶስ ኢየሱስ ሲባል በሁላችንም አይምሮ ውስጥ ያ ሩህሩህና ትሁቱ ጌታ ነው ውስጣችን ያለው አይደል? እውነት አይደለም? የተቀጠቀጠ ሸምበቆ የማይሰብረው፣ የሚጤስ ጧፍ የማያጠፋው፣ ያ በየስዕላ ስዕሉ እሾህ አክሊል ተደፍቶ እንደዚህ እንደዚህ ብሎ የምናየው፣ ጥውልግ ብሎ የምናየው፣ አንዳንዴም የሆነች በግ እንደዚህ አቅፎ ምን ስለው፣ አንዳንዴም የሆነ የተዘጋ በር ላይ እንዲህ ሲያንኳኳ ምን ስለው፣ አንዳንዴም ደግሞ እንዲህ ተንጠራርቶ ከሆነ ገደል በግ ሲጎትት ምን ስለው አይደል? በየስዕላ ስዕሉ ኢየሱስ በቃ ምስኪን ሆኖ በቃ እንዲህ ጥውልግ ብሎ ነው የምናየው። ልክ ነው። የመጀመሪያ ምጽአቱ ያው በዛ አይነት ሁኔታ የተገለጠ ነው፣ ለማዳን ስለመጣ። ግን ጌታ ኢየሱስ ብቻ አይደለም። ይሄ ከእግዚአብሔር ቀኝ ማህተሙን ተቀብሎ መጽሐፉን ተቀብሎ ማህተሙን የሚፈታ፣ በዙፋኑ መካከል በክብር የሚታይ፣ ሰማይ ምድር ተቀባብሎ የሚያከብረው፣ መጽሐፉን ለመውሰድ ማህተሞቹን ለመፍታት ድል ነስቷል የተባለለት፣ ደግሞ ተመልሶ የሚመጣ፣ በፍርድና በኃይል የሚረግጥ የሚበቀል፣ ራእይ 19ን ስናይ ጌታ ኢየሱስ የነጩ ዙፋንን ባለቤት ነው። የመጨረሻውን ዳኝነት ሰጥቶ ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር ነው ያለ ፈራጅም ጭምር ነው። ለምንድን ነው እግዚአብሔር የሚፈራው ወገኖች? ይኸውላችሁ ጌታ ኢየሱስ ያለውን ላስታውሳችሁ። ስጋን የሚገድሉትን ሰዎች አትፍሯቸው አለ። ግፋ ቢል የሚያደርጉት ይህን ስጋ ነው የሚገድሉት። ከዛ ወዲያ ምንም አያደርጉም አለ። እኔ ግን የሚፈራ ልንገራችሁ አለ። ስጋን ነፍስንም ከገደለ በኋላ ወደ ሲኦል መጨመር የሚቻለውን እሱን ፍሩት አለ። እሱ ማን ነው? ማን ነው? መንፈሳዊ ሞት ማዘዝ የሚችል ማን ነው? ማን ነው? እሱ በነፍስ ላይ ሰው ስጋን ከመግደል ውጭ ምን ማድረግ ይችላል? ከዛ ውጭ መሻገር አይችልም። እግዚአብሔር ግን ይሄ የሚታየውንም ማንነት የማይታየውንም ማንነት መግደል ይችላል። ወደ እሳት መጣል ይችላል። እሱን ፍሩ አለ ጌታ ኢየሱስ። በዚህ መጠን ነው ዮሐንስ 5 ላይ ጌታ እየተናገረ ያለው ሰዎች ሁሉ አብን እንደሚፈሩት አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጥቶታል። ስለዚህ ወልድ የሚከበር የሚወደድ ፍቅር የሆነ መድኃኒት ብቻ ሳይሆን ደግሞ የሚከበር የሚፈራ ዓይኖቹ እንደ እሳት ነበልባል ያለው ለዮሐንስ ይገለጥ። ጌታ ኢየሱስን በደንብ ለማየት ወደ ራእይ ነው ይሄ ነው አይደል? አዎ፣ ድንገት ዮሐንስ ዞር ሲል ያየው የራሱ ጠጉር እንደ በረድ ነጭ ሆኖ እንደ ጥጥ፣ ዓይኖቹ እንደ እሳት ነበልባል፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ የሚመስል ቃል የሚወጣው፣ ደረቱ ላይ የወርቅ መታጠቂያ ያደረገ፣ እግሮቹ በእቶን እሳት እንደነጠረ ነሐስ የሚያበራ፣ እንኳን ለጠላት ለሚያውቀው ለዮሐንስ እንኳ አስፈሪ ሆኖ በሚገርም ግርማ የተገለጠ። ዮሐንስ ቆሞ እሱን ሊሰማ አልቻለም። ተዝለፍልፎ ወደቀ አይደል? አዎ፣ እጁን ዘርግቶ ዳሰሰው። አይዞህ እኔ ነኝ፣ ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ይሄ ጌታ ለሚያምኑበት መድኃኒት የመሆኑን ያህል ለምትገፋው ዓለም በቀል አለው። ይገለጣል በኃይል። ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ወደፊት ይጠብቃል ተብሎ እንደተጻፈ ብዙዎችን ወደ ክብር ለማምጣት ከመላእክት እንኳ አንሶ የታየው ኢየሱስ የክብርና የምስጋናን ዘውድ ተጭኖ እናየዋለን። የአንድ ተራ ስጋ ለባሽ አጃቢዎች አይደለንም። የአንድ ማንም እንደፈለገ ሊገፋው የሚችል ምስኪን ተከታዮች አይደለንም። ቅድመ ዓለም የነበረ ዓለም ሳይፈጠር የነበረ በስጋ የተገለጠ ጸጋና እውነትን ተሞልቶ በእኛ ያደረ በፈቃዱ አባቱን ደስ ለማሰኘት እኛን ለመታደግ ለሞት ያውም ለመስቀል ሞት የታዘዘ እግዚአብሔርም ከሙታን ያስነሳው በቀኙ ያኖረው በግርማው ዙፋን ቀኝ የተቀመጠ ሙታንን ከመቃብር የሚጠራ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ተብሎ እንደተጻፈ ዛሬ በሕይወት ያሉ ሙታን በጨለማው ስልጣን ስር የሚኖሩ ሰምተውት የሚተርፉበት ደግሞ በመቃብር ያሉ ድምፁን ሰምተው ልክ እንደ አልዓዛር ተጠርተው የሚወጡበት ሁሉን የሚገዛ ከሁሉ በላይ የሆነ ልዑል ነው ጌታ ኢየሱስ። ስብከቱ እግዚአብሔር ለሁላችን መድኃኒት እንዲሆን አሳልፎ ሰጠው። በየቦታው እየዞረ የታሰሩትን እየፈታ እየታደገ ተመላለሰ። በኋላም ስለ ሁላችን ተሰቀለ። ሞተ ብቻ አይደለም፣ እግዚአብሔር አስነሳው፣ ለሁላችንም ሰጠው እንዲገለጥ። እኛም አየነው፣ አብረነው በላን፣ አብረነው ጠጣን። ይሄ ጌታ በሙታንና በሕያዋንም ላይ ይፈርዳል። ይሄ ጌታ ፈራጅና ዳኛም ሆኖ ይገለጣል። ይሄንን እንድንሰብክና በሕያዋንና በሙታን ሊፈርድ ያለው በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። እየሰማችሁ ነው። እስኪ ይህን ቃል ከኔ ጋር በሉት። ለሕዝቡም እንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። የሚያድነው ብቻም ሳይሆን የሚፈርደው እሱ እንደሆነ እንድንናገር አዘዘን። ኢየሱስ ያድንሃል ብቻ ሳይሆን አንተን ለማዳን ተሰቅሏል ብቻም ሳይሆን ብታምን ትድናለህ ብቻም ሳይሆን ባታምን ወዮልህ፣ ይፈረድብሃል። እግዚአብሔር ቁጣ በአንተ ላይ ይሆናል። በእውነት ከእግዚአብሔር ቁጣም ጭምር እኮ ነው የተረፍነው። ታውቃላችሁ። ይህንን ባለመቀበል ምክንያት ከሚመጣ በቀል ጭምር ነው የዳንነው። ዝም ብሎ ይሄ ጠላት ዲያብሎስ ከሚገዛው የጨለማው ስልጣን ብቻ አይደለም የዳን ነው። በዚህ ክፉ ምርጫ ምክንያት ከሚመጣ ከእግዚአብሔር ቁጣም ነው የዳን ነው። ኢየሱስ ክርስቶስን ካለማመን፣ በክርስቶስ ላይ ከመደረት፣ ጌታ ኢየሱስ ክርስቶስን በሕያው እግዚአብሔር ልጅነቱ በመድኃኒትነቱ አምኖ ካለማረፍ የተነሳ ከሚሆን የእግዚአብሔር በቀልም ጭምር ተርፈናል። ጌታ ኢየሱስ አሁን ለማዳን ተገልጧል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ለፍርድ አልመጣም አለ። አዎ፣ ያኔ ለፍርድ አልመጣም፣ አሁን ግን ይመጣል። ስለዚህ ይሄንን ይኸውላችሁ እንድናውቅ ብቻ አይደለም እንድንሰብክም ጭምር፣ እንድንናገር፣ እንድንመሰክርም ጭምር አዘዘን። በጣም አስገራሚው ነገር ቁጥር 43 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክራሉ። እግዚአብሔር ይባረክ። በኢየሱስ ክርስቶስ ማመን የኃጢአትን ስርየት መቀበል ነው። በቃ መቀበል ነው። ምህረት ማግኘት ነው። ይቅርታ ማግኘት ነው። ክብሩ ይስፋ። ምህረት አግኝተናል። ይቅርታ አግኝተናል። የኃጢአት ስርየት ሆኖልናል። እግዚአብሔር ይባረክ። በስሙ የኃጢአት ስርየት እንዲሆን እግዚአብሔር ይባረክ። ስለዚህ ይህንን ነቢያት ሁሉ ይመሰክሩለታል። ይህንን ነገራቸው። ይኸውላችሁ በአጠቃላይ ዋቺ ናት። አሁን ኢየሱስ ሞቷል፣ ደግሞም ተነስቷል፣ ደግሞም ይፈርዳል። እስከዛች ድረስ ሞቅ ያለ ስብከት ሆኖ እዛ ጋር ቢቆም ምን ትርፍ አለው? በስሙ የኃጢአት ስርየት እንዳለ ቀጥታ መነገር አለበት። አሁን ፈራጅ ነው። አንተ ለማዳን ሞቷል ብቻም ሳይሆን በኢየሱስ ስም በማመን የኃጢአት ስርየትና ንስሐ አለ። እቺ መቋጫዋ ናት። እቺ መደምደሚያዋ ናት። እቺ መጨረሻዋ አስኳሏ ናት። እቺን ነገራቸው እና ምን ሆነ? ጴጥሮስ ይሄን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ክብር ለስሙ ይሁን። ለምን መሰላችሁ? ከላይም ለመስማት ተዘጋጅተዋል። እንሰማ ዘንድ እኛ ሁላችን እዚህ ያለን ከእግዚአብሔር የታዘዝከውን ብለው ጆሮአቸውን ከፍተው የጌታን ቃል ለመስማት ተዘጋጅተዋል። ሰሙት። ይሄንን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን አብረውት የመጡ አሉ። በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በጣም ተገረሙ። ለምን ተገረሙ? እንዴ ምን አስገረማቸው? መንፈስ ቅዱስ ለእነሱ ብቻ መስሏቸዋል ማለት ነው። ዛሬ እንደሱ ነው። አንዳንዱ ሰው ለእነሱ ብቻ መስሏቸዋል። ምን አስገረማቸው እንዴ? በኢየሱስ አመኑ። ያንን ተከትሎ መንፈስ ቅዱስ ወረደ። በመንፈስ ቅዱስ ጸጋ በልዩ ልዩ ቋንቋ ወይም በልሳኖች እግዚአብሔርን ያከብሩ ነበር፣ ያመሰግኑ ነበር። ይሄንን አዩ፣ ገረማቸው። ለምን ገረማቸው? አሕዛብ በእነሱ መጠን እንዲህ ሆኖላቸው ስላዩ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና የገረማቸው እሱ ነበር። በዚያን ጊዜ ጴጥሮስ መልሶ እነዚህ አለ ወዲያው እንደኛ ደግሞ መንፈስ ቅዱስን የተቀበሉ አያችሁ፣ እንደኛ አሕዛብ ከኛ እኩል፣ አሕዛብ ልክ በእኛ መጠን ነው። ጉዳዩ እኮ እሱ ነው። ጌታ ድንበር እየጣሰ ነው። የሕዝብና የአሕዛብ አጥርን እያፈረሰ ነው አይደል? አዎ፣ ያ ሰውን የለያየውን ወሰን እየናደው ነው። እስራኤል ብቻዋን እንዲህ የምትኩነሰነስበትን እኛ የአብርሃም ዘሮች እያሉ የሚጉነሰነሱበትን ያንን አጥር እየጣሰው ነው። እና ቃሉን በሰሙት ሁሉ ላይ የጌታ መንፈስ መውረዱ ገረማቸው። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና ጴጥሮስ ይህን ተከተለና መለሰ። እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ ይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? ይገርማል። የውሃ ጥምቀትን ቀድሞ መንፈስ ቅዱስ አጠመቃቸው። እዛ ሕያው አካል ደመራቸው። እኛ የሚገባን የውሃ ጥምቀት በተለይ እኛ ባደግንበት ትምህርት የውሃ ጥምቀት ዳግም ልደት ጋር ይገናኛል አይደል? ሰው ውሃ ውስጥ ሲገባ ዳግም ይወለዳል። የውሃ ጥምቀት በመሰረቱ ሰው ዳግመኛ የሚወለደው ጌታ ኢየሱስን በማመን ነው ይታወቃል።
ዳግምም የሚወለደው በመንፈስ ቅዱስ ሲጠመቅ ነው፣ ይታወቃል። በመንፈስ ቅዱስም የሚያጠምቀው መምህር እከሌ፣ ሰባኪ እከሌ፣ ፓስተር እከሌ፣ ካርዲናል እከሌ፣ ሊቀ ጳጳስ እከሌ አይደለም። በመንፈስ ቅዱስ አጥማቂው ራሱ ጌታ ኢየሱስ ነው። አይደለም? እኔ በውሃ፣ እሱ ግን በመንፈስ ቅዱስ ያጠምቃል። በመንፈስ ቅዱስ ያልተጠመቀውን አምኖ ደግሞ በኋላ በእሳት ያጠምቃል፣ ይፈርዳል። እንደሱ ነው የእግዚአብሔር ቃል የሚነግረን። ድንቅ ሆነ። እግዚአብሔር አሕዛብን ይኸውላችሁ፣ ይሄ የመጀመሪያው እንግዲህ ግለሰብ ስለሆነ ያኛው፣ አንዳንዴም ደግሞ በሆነ በታሪክ ጋር አያይዘን እንደ አሕዛብም አንቆጥረውም አበሻውን፣ አይደል? አይደለም? በእርግጥ ከዚህ ምድር የሄደው ሰው የኢሳይያስን መጽሐፍ ሲያነብ ነበር እና ምናልባትም ፈላሻ ሊሆን ይችላል። ምክንያቱም ሊሰግድ ነው የሄደው ወደ ኢየሩሳሌም አይደል? የኢሳይያስን መጽሐፍ ይዞ ነው የተገኘው። ድምፁን ከፍ አድርጎ ሲያነብ ነው የተገኘው። ግን ግልጥ ባለ ሁኔታ ከእስራኤል ውጪ የሆነ እንዲሁ በቤቱ የሚያመልክ በስሙም የተገለጠው ይሄ ሰው አሕዛብን እሱ ብቻ አይደለም አብረውት የነበሩትን ሁሉ ስናይ ጌታ እንዴት እንዳቀረበና እንደተቀበለ የሚያረጋግጥ አስደናቂ ነገር ሆኖ ተገኝቷል፣ ለጴጥሮስም ለሌሎቹም። በመንፈስ ቅዱስ የተጠመቁ እነዚህ ውሃን ማን ይከለክላቸዋል አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት እና እግዚአብሔር ስራውን በጽድቅ ፈጸመ። ክብር ለስሙ ይሁን። ይህን ተከትሎ ይኸውላችሁ እንደ ማጠቃለያ ነው ይህን ማነበው። በደንብ ስሙኝ። አንድ ነገር ላይ ብቻ አሰምራለሁ ጥቂት። ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ደስ የሚል ዜና ነበር ማለት ነው እዛ ላሉት ቅዱሳን። ጴጥሮስም ወደ ኢየሩሳሌም በመጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነሱ ጋር በላህ አሉት ይላል። በጣም በጣም የሚገርም ነው። ማለት ዋናው ርዕስ አሕዛብ የእግዚአብሔርን ቃል ሰሙ ነው። በመንፈስ ቅዱስ ተሞሉ ነው አይደል? ተጠመቁ ነው። ዋናው ርዕስ እግዚአብሔር ለአሕዛብ አስገራሚ ቸርነት አደረገ ነው። ዋናው ርዕስ እሱ ነው። ግን ቅድም ስጀምረው እንዳልኩት እዚህ አይምሯቸው ላይ ምን አይነት አጥር አለ? አዎ፣ ይሄ አይሁዳዊነትና ይሄ የመገረዝ ጥያቄ እዚህ ውስጥ አለ እና እሱ አገልግሎቱን ፈጽሞ ሲመጣ እዛ ያሉ ሰዎች በደንብ አድርገው ተዘጋጅተው ጠበቁት፣ አድፍጠው ሊሞግቱት እና ምን ስትበላ ቆይተህ መጣህ? አሁን እንደው በእውነት ይሄ መነሳት ነበረበት? አሁን ምን ስትበላ ቆየ? እኔ አሁን እንኳን ለጴጥሮስ እንደው እዛ አዲስ አበባ ሲሄድ ምን ስትበላ ነበር እዛ ቢሉኝ በጣም ያበሳጫል። ርዕስ አይሆንማ። ርዕስ ሆነ። ይኸውላችሁ ለምን መሰላችሁ? እነዚህ እኮ ከአይሁድ ወገን ያመኑ ናቸው። ሌሎቹ ቢሆኑ አይገርምም። እነዚህ እኮ የዳኑ ናቸው። በኢየሩሳሌም ያሉ ቅዱሳን ናቸው። ፈሪሳውያን የምንላቸው ርቀው ያሉት አይደሉም። አስገራሚ የሚያደርገው እሱ ነው። ዋናው ነገር ያነሰባቸው እነዚህ ሰዎች ናቸው። ስለዚህ ምን ስትበላ ነበር ብለው ተከራክረው ነው የሚለው፣ ተከራከሩት ነው የሚለው። አያችሁ፣ በጣም ትንሹ ነገር እንዴት ትልቅ እንደሆነ ባይኖራቸው ባለማስተዋል ምክንያት ይሄ ሆነ። ይሄንን ተከትሎ ጴጥሮስ ከመጀመሪያው ጀምሮ በተራ ገለጠላቸው፣ እንዲህም አለ። እኔ በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይ አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። ይህንንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች፣ አራዊትንም፣ ተንቀሳቃሾችንም፣ የሰማይ ወፎችንም አየሁ። ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይንም የሚያስጸይፍ ከቶ ወደ አፌ ገብቶ አያውቅምና አልኩ። ሁለተኛም እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ከሰማይ መለሰልኝ። ይህም ሶስት ጊዜ ሆነ። እንደገና ሁሉ ወደ ሰማይ ተሳበ። እነሆም ያን ጊዜ ሦስት ሰዎች ከቂሳርያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከእነርሱ ጋር ይሄድ ዘንድ ነገረኝ። እነዚህም ስድስቱ ወንድሞች ደግሞ ከኔ ጋር መጡ። በዚያ ሰውም ቤት ገባን። እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለው ስምዖንን አስመጣ፣ እርሱም አንተ እና የቤትህ ሰዎች ሁሉ የምትድኑበትን ነገር ይነግርሃል አለው ነገረን። ለመናገርም በጀመርሁ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመን ነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? ይህም በሰሙ ጊዜ ዝም አሉና፣ እንግዲያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። ክብር ለአምላካችን ይሁን። እግዚአብሔር የተባረከ ይሁን። ይሄ ምሕረት ለእኛም ደርሶን ነው እኛ የጌታ የሆን ነው። በልጁ ላመን ነው ለእኛ እግዚአብሔር መንፈሱንም ሰጠን። ዳግመኛ እንድንወለድ ከእርሱ ጋር እንድንሆን እንድንጣበቅ አካሉ አደረገን። ክብርና ምስጋና ለስሙ ይሁን። ወገኖቼ አንድ ነገር ደግሜ አስታውሼ ነው ማቆመው። ቆርኔሌዎስና አብረውት የነበሩ ሰዎች እንዲድኑ ሰማይ እንዴት ባለ ትኩረት እንደሰራ እናያለን። እና ወንጌል የሰማይ ትኩረት ነው። ይህንን በደንብ ማስተዋል አለብን። ትንሽ ነገር አይደለም ያለንበት ህይወት፣ ትንሽ ነገር አይደለም አሁን የምን እየሆን ያለነው ነገር። ሰማይ እንዲህ የተንቀሳቀሰበትን ሆነ። እንደውም በሌሎቹም የሐዋርያት ስራ ገጾች እንደምናየው እነ ጴጥሮስ ሲታሰሩ የእግዚአብሔር መልአክ ሲመጣ ከእስር ቤት ይዞ ሲወጣና ይሄንን የመዳን ወንጌል ወስዶ ቤተ መቅደስ አጠገብ አቁሞ እዚህ ተናገሩ። ምዕራፍ 5 ላይ እሱን እዚህ ተናገሩ። እንደገና እዛ የሐዋርያት ሥራ ምዕራፍ 16 ላይ ታስታውሳላችሁ አይደል? አዎ፣ ተገርፈው ያ ሁሉ ደርሶባቸው ታስረው የወጡ ሰዎች እንደገና ሌላ ከተማ ሄደው እንዲናገሩ የእግዚአብሔር መልአክ ጭምር ሲናገራቸው እናያለን። የእግዚአብሔር መላእክት በመሰረቱ ጠላና ዳቦ ሊቀበሉ አይመጡም፣ ይታወቃል። እንኳን እኛ እነሱም የሚያውቁ ይመስለኛል። የእግዚአብሔር መላእክት ከማንም ምንም ነገር ለመቀበል አይመጡም። የእግዚአብሔር መላእክት ወገኖቼ የዳኑትን ሰዎች ለመርዳት የሚላኩ መናፍስት ናቸው። ከዛ ባሻገር በወንጌል ስራ ውስጥ ይገርማል። ሰው ክርስቶስ ኢየሱስን በማመን እንዲድን እግዚአብሔር ወደ ደቀ መዛሙርቱ ማመን የሚገባቸውን ሰዎች ሲልክ እናያለን። ቆርኔሌዎስና የቆርኔሌዎስን መልእክተኞች እዩ። እንደገናም ደግሞ ደቀ መዛሙርቱንም ሲልክ እናያለን፣ ሲያግዝ እናያለን፣ ሲራዳ እናያለን። ምን እንዲሆን? ሰዎች ኢየሱስ ክርስቶስን እንዲያምኑ። የሰማይ መላእክት ትኩረታቸው በክርስቶስ ኢየሱስ እግዚአብሔር ለሰው ያደረገውን ምሕረትና ይቅርታ ሰዎች እንዲረዱ መረዳት ነው። ይሄን ደግሞ እግዚአብሔር ሲልካቸው ያደረጉት መሆኑን እናያለን። ይሄ የሰማይ ትኩረት መሆኑን ማስተዋል ሁሌም ይገባል። ሰማይ የሚያየውን ማየት ካልቻለ፣ እግዚአብሔር ትኩረት ለሰጠው ነገር ትኩረት መስጠት ከተሳነን፣ ትልቁን ነገር ማየት ከተሳነን ምስኪኖች ነን። ይሄንን ነው የሚያሳየን። ከዚህ እውነት እንድንረዳ ማንሳት የፈለግኩት ሁልጊዜም ቢሆን ቅዱሳት መጽሐፍትን ስንመለከት መለኮት ትኩረት ያደረገበት ነገር ምን እንደሆነ ማስተዋል አለብን። የሰማይ ትኩረት፣ እግዚአብሔር ትኩረት የሚያደርግበት ዋናው ነገር ምንድን ነው? ይኸው እያየን ያለን ይሄ ሁሉ ነገር እነዚህ ሰዎች እንዲድኑ የተደረገ መሆኑን እናስተውላለን። እግዚአብሔር መንፈሱን ሰጠ። የሕያው እግዚአብሔር መንፈስ በእነዚህ ሰዎች ላይ ወረደ። ቃሉን በተቀበሉት ሁሉ፣ በኢየሱስ ላመኑት ሁሉ፣ እኛ በጌታ በኢየሱስ ላመንነው እንደሆነው አይነት ያኔ በመንፈስ ቅዱስ ትጠመቃላችሁ ያለን ጌታ ከጥቂት ቀን በኋላ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ብሎ ነበር። ልክ እንደዚያው እንደሆነላቸው ሳይ ጌታ ኢየሱስ የተናገረው ትዝ አለኝ አለ። ማ? ጴጥሮስ። ደግሞ ዕድለቢሶቹ አሉ። ይሄን ሁሉ የእግዚአብሔር ስራ እንደ ትንሽ ነገር አስቀምጠው ምን ስትበላ ቆየ? ይሄ ይበላል አይበላም? አሁን እንደው በእውነት አሁን ርዕስ ይሆናል፣ አጀንዳስ ይሆናል፣ የሚያወጋግዝስ ይሆናል፣ የሚያጠላላስ ይሆናል። ይሄ ነገር ትንሽ እንዳይመስላችሁ። አንድ ወንድማችን አሁን አሜሪካን ሀገር ይኖራል። እዛ አዲስ አበባ ልክ አሁን ባለፈው እንደሆነው በአዲስ ኪዳን መብልና መጠጥ ምንም እንዲህ አይነት ቦታ የለውም ብሎ አስተማረ። የዛሬ 20 ዓመት ገደማ ነው። በስመ አብ፣ ያኔማ የነበረው ደግሞ ጨለማ ከአሁኑ ብዙ እጥፍ ነውና እንዳለ የደብሩን እንደው ሰንበት ተማሪ ሁሉ አስተባብረው በቃ በህይወቱ ላይ ሊፈርዱ ሊገሉ ተነሱ። እና ምን የመሰለ አገልጋይ፣ ምን የመሰለ ብዙ ሰው የሚጠቅም አገልጋይ እንዲሁ ወጥቶ ቀረ። በጣም ተራው ነገር ለእኛ ህዝብ በጣም ትልቅ ነው። በቃ እቺ ታወጋግዛለች፣ ነጠላ አለባበስ ታወጋግዛለች። በጣም ትንሽ ነገር ትልልቅ ነው። የሙዚቃ መሳሪያ ያባላል አይደል? አዎ ያባራል። በቃ ቅርጽ ተሰጥቷቸው እነ ክራር፣ እነ ከበሮ፣ እነ ሌላው ነገር እንደ ትልቅ ነገር ሰዎች እዛና እዚህ ይራኮቱበታል። ሃይማኖት አድርገውታል። ለምን እንደሆነ ታውቃላችሁ? ዋናው ነገር ዋናውን ስፍራ ስላጣ ነው። ሁልጊዜ ከፍ ያለውን እዩ ወገኖቼ። ትንሹ ነገር ይደቃል፣ ያንሳል። ከፍ ያለውን ይሁን። ትኩረታችን ከፍ ያለውን ይሁን። እግዚአብሔር ልጁን የሰጠለትን ይሁን፣ ዋናውን ይሁን። ስለ ራሳችንም ሕይወት ስናስብ ወገኖቼ በዚህ በትልቁ እናስብ። ጴጥሮስ እንዳለ የተገዛችሁት በከንቱ ነገር እንደሚያልፍ፣ በከንቱ ኑሯችሁ እንደሚያልፍ በብር ወይም በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ እንዳለ ይኸውላችሁ የሕይወታችንንም ልክ በዚህ መጠን እናስብ። አገልግሎቱን ብቻ አይደለም፣ የሕይወታችን ልክ። በመሰረቱ አገልግሎቱ እኮ ከዚህ ተርፎ ለሌሎች የሚሆን አገልግሎት ነው እንጂ ጳውሎስ ያለው ነገር አለ። ለሌላው ሰብኬ እኔ የተጣልኩ እንዳልሆን ተጋለዋል። እና ሕይወታችን እጅግ ክቡር ነው። የደም ዋጋ ነው። ለዚህ ጌታ ኢየሱስ ተዋርዷል። ለዚህ ማንነት ጌታ ኢየሱስ ራሱን ከፍሏል። በዚህ መጠን ራሳችሁን ተመልከቱ። ለእኔ እኮ እግዚአብሔር ልጁን ልኳል። ስለ እኔ እኮ ጌታ ኢየሱስ ተንገላቷል። ስለ እኔ እኮ ጌታ ኢየሱስ በመስቀል ላይ ተቸንክሯል። እኔ የደም ዋጋ ነኝ። እኔ ርካሽ አይደለሁም። የኔ አቻ እኔን ለማዳን የሚሆን፣ እኔን ከጨለማ ለማትረፍ የሚሆን ስላልተገኘ እግዚአብሔር ከአርያም ቀኙን ሰዷል እንበል። ሕይወታችንን በዚህ ልክ መጠን እናስበው። ይህንንም የአገልግሎትና የአምልኮ ሕይወት፣ ይህንንም ህብረትና መንፈሳዊ ነገር በዚህ መጠን እናስብ። ከፍ ያለው ከፍ ይበል በሕይወታችን፣ የላቀው ይላቅ በሕይወታችን። ክብርና ምስጋና ለአምላካችን ይሁን።